ስለዚህ ችግር ያለባችሁ ሰዎች protect የምትደረጉበትን ነገር ይኸው ሚዲያ ላይ ወጥቷል። Protect የምትደረጉበትን ነገር በምንችለው አቅም እናደርጋለን። እናንተ እስካላጭበረበራችሁ፣ እስካልበላችሁ ድረስ። ተበልተሽ ግን 1.6 ሚሊዮን ብር ተበልቼ ፈርቼ ነው ዝም ያልኩት፣ መውጣት አልፈልግም፣ አያዋጣም። ለማስቆም ነው ይህንን ነገር ሁሉ የምንሄደው። ስለዚህ እያንዳንዳችሁ የተበላችሁት ሳይውል ሳያድር ቀጥታ አሁን በመረጃ ያላችሁ ሰዎች አላችሁ። እኔም ይህን ሰሞን ይህንኑ ነው የምሰራው። Live ላይ የመጣችሁ የተበላችሁ ሰዎች ከነታሜ ጋር እየተገናኛችሁ ክስ መመስረት አለበት። ይሄ ደግሞ መጀመሪያ ሰኞ ያለውን አንድ ሰው ያገኘነውን ሰኞ ይደረጋል። የሚቀጥለውን ደግሞ ሌሎቻችሁ ቶሎ ቶሎ ተባብራችሁ ደግሞ ስድስት ሰባት ሆኖ በተለያየ ቦታ አደገኛ መሆኗ ክስ መመስረት አለበት። እቺ ጉዳይ ማንም ሲባል መናገር እንድንችል።
ልጆች፣ ቼክ የያዛችሁ ልጆች ማለት ነው፣ መክሰስ የምትፈልጉ ከቻላችሁ ከዛሬ ጀምሮ ማለት ነው። አሁን ምናልባት ባንክ ሰዓቱ already ተዘግቷል፣ ግን ማንኛውም ሞል ውስጥ ማለት branch ካለ ገብታችሁ እዛ ማለት ቼኩን አስመጡት፣ ማህተም አስመጡት፣ ደብዳቤ እንፈልጋለን ብላችሁ ጠይቁ። Ready እንዲሆን አንድ ላይ እንድንገባ ሰኞ ማለት ነው። ለመክሰስ ያህል ግዴታ ደብዳቤ ከባንክ ማለት ነው። አዎ ይሄ ባዶ رصيد እንትኑ ሂሳብ ባንክ account ምንም ብር የለውም፣ ባዶ ነው። ቀኑን ካለፈበት በኋላ ደብዳቤ ይሰጣሉ። እሱም ከወሰዳቸው በኋላ ሰኞ ተገናኝተን አንድ ላይ ገብተን ማለት እንድንከስ ነው ማለት ነው።
እኮ ለማያውቁ ሰዎች የሚያመጡት ወረቀት ባንክ ቤት ሄደው ምን ስጡኝ ነው የሚሉት?
Letter ማለት እኔ yeah no, bank statement አይደለም። አሁን ቼክ አላቸው صح፣ ቼኩን ባዶ رصيد የለውም፣ balance የለውም። ስለዚህ አሁን ምንድን ነው የሚደረገው? ባንክ ማረጋገጫ ማለት ይሰጣል። አዎ ይሄ ቼክ ምንም ባዶ balance ስለሆነ መክሰስ እፈልጋለሁ ማለትም letter እፈልጋለሁ፣ እንትኑ ደብዳቤ እፈልጋለሁ መክሰስ ስለምፈልግ ነው። ይሄንን ወረቀት ይሰጣቸዋል። ችግር የለም። ገባሽ?
ስለዚህ ሴትዮዋ ደረቅ ቼክ ለመስጠቷ ማስረጃ ቼኩ ደረቅ ለመሆኑ፣ ቼኩ ባዶ ለመሆኑ ባንክ ቤት ሄዳችሁ ቼኩን ይዛችሁ ሄዳችሁ አጽፉ ነው አይደል?
አዎ፣ ይሄ ማለት በቼክ በኩል ማለት ነው። ሌላ ያላችሁ ልጆች ማስረጃም ካላችሁ ለምሳሌ ብድርም ሆኑ ያለ ማስረጃ፣ ለምሳሌ ያለ ቼክ ካልተጻፈላችሁ ማስረጃ ካላችሁ ምንድን ነው ማስረጃችሁ? ዋትሳፕ ነው፣ ማስተረጎም አለባቸው ከአማርኛ ወደ አረብኛ ወይም ወደ እንግሊዝኛ ማለት ነው። ይህንን ready አድርጋችሁ ሰኞ፣ አሁንም ሰኞ ገባ አንድ ላይ ይህንን ነገር ማድረግ አለባችሁ። ማስረጃ ካላችሁ ምስክርም ካላችሁ it's okay፣ ይከፈታል case።
እኔ አሁን ይቅርታ ብዬ እኔ ራሱ አሁን ተጭበርብሬያለሁ። እኔ መክሰስ የምችልበት አግባብ አለ እንዴ?
Of course ማስረጃ ካለ ሚኪ ትችላለህ።
ማስረጃ የሁሉ ህዝብ ምስክሬ ነው እንግዲህ።
አይ ይሄ ምስክር ነው። ምስክር ሌላ ነው። ማስረጃ ለምሳሌ ዋትሳፕ ላይ ካለ ያወራችሁ አው ተቀብያለሁ፣ ይኸው ደረሰኝ፣ ይኸው ወይም ላክልኝ፣ አንተም ላክላት፣ ገባ። ይሄ ማስረጃ ነው፣ ማስተረጎም አለብህ። ምስክርም ካለ ችግር የለም ይከፈታል። ምስክር አንተም ስማችሁ ታስቀምጣለህ። አንድ ሁለት ሶስት እነሱ የሚፈልጉት ስማችሁ ከነ ID ያችሁ ቁጥር ይመዘገባል። ወደ ፍርድ ቤት ሲደርስ ወይም አቃቢ ሕግ ሲደርስ ለእነሱም ይደወልላቸዋል። ገብቶ ማለት የሚመሰክሩትን ነገር ይምላሉ፣ ይገባሉ፣ ያወራሉ ማለት ነው።
የኔ ዋትሳፕ ድምፅ የኔ ነው ተዘፍዝፎ ያለው እንጂ እሷ እኮ በደቂቃ ምናምን የሚጠፋ ነው የምታደርገው። የኔ ነው ተዘፍዝፎ ጠቅላላ የብቻዬን ያለው፣ ብቻዬን ማውራ ነው የሚመስለው።
እኔ የምልህ ምናልባት አንዳንዴ እቺ የሰለጠነች 3 ዓመት የቆየች አጭበርባሪ ናት እየተባለ ስላለ ቼኩ ራሱ ትክክለኛ ቼክ መሆኑ ተረጋግጧል እስካሁን ድረስ?
አዎ፣ already ናቲ አስገብቶ ነበረ ባንክ ቤት አረጋግጦ፣ አው ትክክለኛ ቼክ ነው፣ ማህተም ተደረገለት፣ ግን ደብዳቤ አልወሰድም። So ደብዳቤ አሁን already የባንክ ሰዓት already ስላለፈ ነገም ረፍት ስለሚሆኑ እስከ ሰኞ ድረስ።
ሌላው ደግሞ በዚሁ ወዴት ሀገር እንደሄደች በረራ እንዳደረገች ማወቅ አይቻልም በአንተ በኩል?
Personal እህታችን ማለት ሄዳ check ስታደርግ ስትጠይቃችሁ private ስለሆነ መናገር አይፈልጉም። በአጠቃላይ ግን Europe ገብታለች አሉ። ግን የትኛው ሀገር በስትክክል እንደዚህ አልተናገሩም፣ ግልጽ ብሎ አልተናገሩም። ግን Europe እንደሄደች ብቻ ነው የተናገረው። ይሄንን ነገር መቼ ነው ማለት የሚታወቀው? ተስፈሽ case ኡ ከተከፈተ በኋላ ወደ አቃቤ ሕግ ከደረሰ በኋላ of course ማለት መቼ ወጣች፣ ስንት ሰዓት እንደወጣች፣ የትኛው በረራ፣ በምን ቁጥር፣ ለምሳሌ የትኬት ቁጥር፣ የት ብላ ሄደች፣ ትራንዚት ገብታ ከሆነ ወዴት ለመሄድ ብላ ሁሉንም ነገር ይወጣል። እሱ ችግር የለም። ዝርዝሩ ይወጣል። حركة الدخول والخروج ይባላል እኛ ጋር ማለት ነው። حركة الدخول والخروج ይወጣል። ሁሉንም ነገር ይወጣል።
እሺ፣ በ cash ያበደሯት ሰዎች፣ አሁን በቼክ ያበደሩ ሰዎች ባንክ ቤት ሄደው ቼኩ ደረቅ ለመሆኑ፣ ባዶ ቼክ ለመሆኑ ያጽፉና እሱን ይዞ ሄዶ ነው መክሰስ የሚችሉት። ስለዚህ በ cash ያበደሯት ሰዎችስ ምን ያድርጉ?
ምስክር ወይም ማስረጃ።
ምስክር የሰው ሲሆን ነው ወይም የ document ማስረጃ አይደል?
ዋትሳፕም ወረቀት whatever ማለት።
ማስረጃው ተደዋውለው አውርተው ከሆነ record ካላቸው አይደል? ወይ ደግሞ WhatsApp voice ካላቸው ከሆነ voice ይተረጎማል እንዴ?
አዎ።
ምስክር ወይም ማስረጃ voice ም ሆነ text ይሆናል። አስተርጉማችሁ አምጡ።
በደንብ።
Voice ም ሆነ text አስተርጉሞ ማቅረብ፣ አስተርጉሞ።
የማይፈቀደውን ነገር ሀቢባ፣ እዚህ ሀገር የማይፈቀደው ነገር ከአንቺ ጋር ቁጭ ብዬ ለምሳሌ ወይም ከናቴ ጋር ቁጭ ብለን እንደዚህ record፣ ድብቅ record አድርጌ የምናወራውን ነገር አይፈቀድም። ለማስረጃ ራሱ ማቅረብ አይቻልም። እኔ ልጠየቅበት እችላለሁ። ግን ዋትሳፕ የላክልኝ በራሱ ፍቃድ፣ አሎ ታሚ እንዲህ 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 እንዲህ፣ ይሄ በራሱ ፍቃድ ነው ያወጣው። ግን ተደብቄ አዎ፣ ተደብቄ ወይም ካሜራ እንደዚህ አድርጌ እሱን ማለት ሳያቅ አጠገቤ ቁጭ ብሎ እያወራ የሆነ ነገር explain ያደረገ ይሄ خصوصية ማለት اعتداء على خصوصية الغير።
ማስረጃ።
ይሄ በዚህ ሀገር ማለት አንቺም ልትከሺው ራስሽ ጉድ ውስጥ ትገቢያለሽ ማለት ነው። አይፈቀድም።
ወንጀለኛም ሆኖ ሌባም ሆኖ መክሰስ ይችላል።
ምን حتى ይኸውልሽ አሁን እሱ ወንጀለኛ ነው ምናምን ምናምን እኔ ማለት ቁጭ ብዬ ሳያቅ ካሜራ ከፍቼ እንደዚህ እየቀረጽኩት አይፈቀድም። ማስረጃ ሊሆንልኝ አይችልም። መቼ ነው ማለትም የሚፈቀድልኝ? በፍርድ ቤት ትዕዛዝ፣ አው ተፈቅዶልሃል፣ እንዲያደርግ ተፈቅዶልሃል፣ ችግር የለም ይቀበሉኛል ማለት ነው። ግን ያለ እነሱ ትዕዛዝ፣ አው ያለ እነሱ ትዕዛዝ በፍጹም እንደዚህ ማድረግ አይችልም። አሁን መቼ ነው የሚቻለው ደግሞ? ለምሳሌ እኔ አሁን coffee shop ሬስቶራንት ውስጥ ነኝ፣ ካሜራ አለ፣ ገባሽ? ካሜራ እኔ እዚህ ቤት እንዳለ ለፖሊስ ማሳወቅ አለብኝ። እኔ ራሴ መጠየቅ አልችልም። Flash ለምሳሌ ስጡኝ፣ ስንገባ ስንወጣ ማን እንደነበረ ምናምን አልችልም። ይሄ ማለት እኔ ማለት አስቀምጣለሁ ለፖሊሶች፣ እዚህ ቤት ለምሳሌ የነበርንበት ካሜራ አለ። እነሱ ራሳቸው እዚህ መጡ flash memory ወስዶ ማለት ነው። ለምሳሌ የዚህ part ከዚህ part እስከዚህ part እነሱ ራሳቸው ይወስዳሉ። ገባሽ?
ገባኝ። የሰው personal information ያለ ግለሰቡ ፍቃድ አይቻልም። ልክ አሁን የእሷን የሌባዋን የሄደችበትን ሀገር እንዳላሳወቁት ሁሉ የሌባም ይጠበቅለታል።
በቃ ተበዳዮቹ ይግቡ፣ አቡዬ ተበዳዮቹ ይግቡ።
እሺ፣ አንዴ ምን ማድረግ እንዳለብን እያስኩ ነው። አሁን አንተ ሰኞ ማድረግ ያለብህን ልነግርህ ነው። አሁን አንተ ማድረግ ያለብህ ኢማራት ላይ የተበሉትን አካላት ሁሉ ሰብስበህ መረጃና ማስረጃቸውን ይዘው ሰኞ አንተ እና ታሜ ፖሊስ ጣቢያ ይዛችኋቸው ትሄዳላችሁ። እንደዛ ነው ያለው ታሜ። ሁሉ ነገር ተጽፎ እዚህ ጋር መደረግ እንደተደረገ እርግጠኛ መሆን ስላለብን ነው። Step by step ነው የምንሄደው። አሁን የኢማራቱን ታሜ ነግሮኛል። ለኢማራቱ ማድረግ ያለብን ምንድን ነው ሚኪ? ኢማራት ላይ የተበላችሁ ሰዎች ብለህ ኢማራት ላይ የተበሉትን ሰዎች ሰብስበህ ማስረጃቸውንና ምስክር ያለው ምስክር፣ ማስረጃ ያለው በቼክ የተበደረቻቸው ቼካቸውን ይዘው ባንክ ቤት ሄደው ቼኩ ደረቅ እንደሆነ ባዶ እንደሆነ ያጽፉ ለመክሰስ። በቼክ ሳትሰጣቸው የተበደረቻቸው ደግሞ በዋትሳፕ voice ም ሆነ text ካላቸው ያስተርጉሙና ሰብስባችሁ ከታሚ ጋር ሰኞ ፖሊስ ጣቢያ ትሄዳላችሁ። ይሄ የት ነው? ኢማራት ላሉት። ስለ ኢትዮጵያው ደግሞ ቅልቦች እንገረን ምን ምን ማሟላት እንዳለባቸው ኢትዮጵያ ያሉት ደግሞ ሄደው ለመክሰስ። Thank you.
ተስፋዬ ይንገርሽ፣ የሆነች ነገር እየሰራው ነው። በዛውም እየሰማው መጨረሻ ላይ እኔ እጨምርበታለሁ የቀረው።
እሺ።
አንዴ አንዴ ከመግባት ተስፍሽ፣ አንተ ከመግባት በፊት ታሜ ይቀጥልበት። እነዛ ሁለት ሰራተኞች፣ የእሷ ሰራተኞች አደጋ ላይ ነው ያሉት። የእነሱ ይቅደም መጀመሪያ፣ የእነሱ ይቅደም። አንዴ ታሜን እንትን በሉ። አዎ።
ዋናው ዓላማ ታሜ ስንት ናቸው ሚኪ? ሳትጮህ።
ሁለት ሰራተኞች ናቸው። ሁለት።
Okay። ታሜ ሁለት ሰራተኞቿ ተበድራቸው፣ ሚኪ ተበድራቸው የጠፋች ናት። ብር
አረ ምን የ8 ወር ደሞዛቸውን አሁን block ልታረገን ትችላለች። እዚህ ጉዳይ ላይ participate ስላደረግን cancellation ምናምን ስላልሰጠቻቸው block ልታረገን ትችላለች የሚል ስጋት መሬት ላይ ነው ጥላቸው ሄደችው። መሬት ላይ።
ታሜ እነዚህ ልጆች
1,600,000 ብር ደግሞ ወደ ውጭ ሀገር ትሄዳላችሁ ብላ ከራሳቸው ወስዳባቸዋለች።
እነዚህ ልጆች አሁን ስልክ ቁጥሬ ስጣችሁ ሚኪ አሁን ይደውልልኝ። አሁን በ online case እከፍትላቸዋለሁ።
አዎ በቃ እነሱ አደጋ የእነሱ ታሜ ቅደም፣ እነሱ አደጋ ላይ ናቸው በጣም።
እኮ ላክለት አሁን።
ምንም አደጋ ላይ አይደሉም። ኧረ በእናትህ እንደዚህ እንትን አትበል።
አሁን case ይከፈትና خلاص labor office ወደ ፍርድ ዋናው ፍርድ ቤት ያዛውራል። የሐቃቸው ነገር ሴትዮዋ ብትኖር ባትኖር ማለት ነው ድርጅቱን ሽጦ ማለት ነው የእነሱ ሐቅ ይመለስላቸዋል። ምንም ንብረትም ቢኖራት እዚህ ሀገር it's okay።
ላክ ቁጥራቸውን የሁለቱን ላክልኝ፣ forward ላክለት ወይም አንተ ላክለት። የታሜ ቁጥር
ናቲ፣ ናቲ፣ ናቲ አጠገብ አለ። ታሜ፣ ናቲ ጥረው።
እዚህ ጋር ነው።
ናቲ ስጠው፣ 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 ናቲ ስጠው። እዛው አለ ቁጥራቸው የልጆቹ። በል በቃ ተስፍሽ ቀጥል።
የሁለቱ
የሆነ
ናቲ፣ ሀቢባ አስተያየት ስቃይ ሀቢባ።
Diamond፣ diamond።
Manager ሆኖ በድርሃም ወይ ወንድሜ ነው፣ ወንድሜ ማናጀር ሆኖ ብር ይልክልን ነበረ ከዚህ ወደዛ። አይ ናቲ፣
ሊሆን ነበር። አይዞህ ከባዴ ጦስ ዋና አንተ ጤና የሁለቱ ናቲ፣ ሁለቱ ደሞዝ ያልተከፈላቸውን ልጆች ቁጥር ለታሜ ስጠው፣ ኦንላይን ላይ ክስ እንዲመሰርትላቸው ለሌላ።
ሀቢባ፣ ሁለቱ ልጆች ማለት በየወሩ እንትን እየሰጠ እያስፈረመቻቸው ደሞዝ እንደከፈለች እያስፈረመቻቸው ነው ያልከፈለቻቸው by the way።
ለዛ ማስረጃ የላቸውም። Block እንዳይደረጉ ብቻ ወይ ክሰስላቸው። ታሜ ሰማክ ጉድ? ደሞዝ እያስፈረመቻቸው እነሱ ምን ህዝብ የራሱ የሌባ ተባባሪ ነው። ሳይከፈላቸው
አረ ሴትዮዋ magic አላት፣ አስማት አላት እኮ።
ቆይ ተረጋጋ ሚኪ፣ ሚኪ።
No.
14,000 ሰው ቁጭ ብሎ እየሰማ ከ14,000 አንዷ እሷ ቁጭ ብላ እየሰማች ነው። ከቻልሽ ማለት ነው ማስረጃሽን ነይና አቅርቢ ለመንግስት፣ እንዳስፈረምሻችሁ የዛ ሰዓት ነይ ያሳያቸው። እሺ ይክሰሱ حبيبي ይክሰሱ፣ ችግር የለም። የዛ ሰዓት ማለት ስትጠራ እና የማስረጃሽ ምንድን ነው? አንቺ ደሞዝ እንዳስከፈልሻ እንደከፈልሽ ማስረጃ አቅርቢ ስትባል ነይ እዚህ ሀገር ነይ፣ ከዛም በኋላ ያሳያቸው። ቀጥል ናቲ።
ፋሲካ ማብራሽ ፋሲካ። ሌላ ማን ነበር ያልከው ሚኪ? ከፋሲካ ውጭ ብር የተበላ በሷ?
Already 60,000 ድርሃም የገዟት ሱቁ። ናቲ ንገራት፣ information ኑ አለ ካር
እየጻፉ ነው እዚህ ጋር። ፋሲካ ቶላ ስንት ሺህ ነው የተበላችው? ስንት ሺህ ድርሃም?
40 ምናምን ሺህ መሰለኝ እሱ 42 ምናምን መሰለኝ።
42 ነው 46? ሚኪ ትናንት 46 ይለን ነበር።
ራሷ ብትናገረው specific ቁጥሩን አሪፍ ነው፣ ግን 40 ቤት።
ሀቢባ፣ በሰው አፍ እኛ ማውራት የለብንም። ወይም ራሷ ትምጣ ትናገር። እሷ የለችም መሰለኝ እዚህ ሀገር።
ፋሲካ የለችም እዚህ ሀገር።
አዲስ አበባ ነች።
እኔ ስደውልላት ስልኳ
በቃ ስትመለስ ራሷ ትከሳለች። እሺ።
አዎ እንደዛ ነው።
እሺ ሚኪ።
ሰራተኛ ስራ ቦታ አካባቢ ብዙ ሰው የተበላ ሰው ስላለ ምናልባት አንደኛዋን ልጅ እንኳን ብናስገባት ሌሎቹን information ኖች በደንብ ማግኘት ይቻላል።
ትግባ ትግባ፣ እኔ ነኝ ትበል። ምንድነው account ቷ? ለሚኪ ላክለትና በዋትሳፕ ይላክልኝ profile ሏን እንድናስገባት።
እሺ።
እስከዛ አንተ ልጅቷን profile ሏን ለሚኪ ስትልክ ተስፍሽ ንገረኝና እኔ ልጻፍ። የዱባዩን ማድረግ ያለብንን step ኡን ስለጻፍ የኢትዮጵያውን ደግሞ ቅልቦች busy ነኝ ብላ ተስፍዬ ይነግረናል። እሺ ተስፍሽ።
አሁን እንግዲህ የዱባዩን እንደዛ ለማድረግ ሁሉም መክሰስ አለበት። ያንን ነገር እዛ ይለቅ። የኢትዮጵያውን already ክስ ጀምረዋል። እዚህ ያሉት 37 ሚሊዮን 57 ሚሊዮን ብር ተበላባቸው። በፌዴራል ነው ክሱን የመሰረቱት። የምናደርገው ነገር ምንድን ነው? እዚህ አዲስ አበባ ከጎንደር ድረስ መጥታ ሁለት ልጆቿን ይዛ አታስተምሪ ልጆችሽን ብላት አመት የቆየች ልጅ አለ። ከዮናስም አለ ከስር ነው ያለው። አንዳንድ ቁጥር እየጻፈላችሁ ነው። ልጅቷም አለች።
ስለዚህ እነዚህ ሰዎች ምን ይሰብስቡና
የምናደርገው ነገር ምንድን ነው? የምናደርገው ነገር ምንድን ነው? Group አላቸው። 35 ሰው የተበሉት ጠቅላላ group ስላላቸው በመጀመሪያ እኔን እዛ group ውስጥ እንዲያስገቡኝና እዚህ አዲስ አበባ ያላችሁ ሰዎች እኛ ቢሮ እንዲመጡ ነው። መጀመሪያ ቢሮ ይመጡና የግድ ክስ የተጀመረ
ቆይ፣ የመጀመሪያው step ሁላችሁም በማሂ የተበላችሁ ኢትዮጵያ ውስጥ የምትኖሩ፣ ሁላችሁም በማሂ የተበላችሁ ኢትዮጵያ ውስጥ የምትኖሩ ናችሁ። ሀገር ቤት የምትኖሩ፣ ኢማራት የሚኖሩት ከታሜና ከሚኪ ጋር ፖሊስ ጣቢያ ይሄዳሉ። ሀገር ቤት የሚኖሩት ደግሞ ሁላቸውም በማሂ የተበሉ ተስፍሽ አረጌ ጋር ይሄዳሉ። ተስፍሽ አረጌ ቢሮ፣ ጀጎል ቢሮ።
ምንድን ነው የምናደርገው? Already account ቷን freeze አስደርገው በጣም የሚያሳዝነው ነገር ብር ስትቀበልበት የነበረው አካውንቷ 6,000 ብር ብቻ ነው ያለው።
እንዳለ አውጥተዋለች።
በቃ አስማት ነው ያደረገችባቸው። እንግዲህ 6,000 ብር ነው ያለው፣ ግን አንድ account ብቻ አይደለም። ዳሽንም፣ ኢትዮጵያ ንግድ ባንክም በሌሎችም እንዳለ ክስ መስርተን ነው ያለውን ነገር የምናደርገው። እስከዛው ግን ምን እናደርጋለን? እኛ ሰኞ እስኪደርስ ድረስ ሁላችንም ቪዲዮ እንሰራና በህግ እንደምትፈለግ መጠቆም አለበት፣ ዓለም ላይ መዳረስ አለበት ቪዲዮ። ምክንያቱም suspect የሆነውን ሰው ትኩረት እንዲደረግበት በየትኛውም ነገር ወንጀለኛ ነች እያለን አይደለም። ስለምትፈለግ እቺ ልጅ ባለችበት ጥቆማ አድርጉልን ነው። ኢትዮጵያ ውስጥም ከሆነ ስለሚረዳን ማለት ነው። አግባባል። አሁን የት እንደሄደች ስለማናውቀው በአሁኑ ሰዓት ላይ ሰኞ ተከሶ እስክታወቅ የሄደችበት destination በዓለም ላይም ትኑር ያለችበት ቦታ ላይ suspected እንደሆነች መስራት ነው ያለብን። ቪዲዮ እንሰራለን እኛ ያንን ነገር በማድረግ ሌሎቻችሁም share በማድረግ ትተባበሩናላችሁ። እኔ ጋር ወደ ሶስት ወደ አራት ፎቶ ስላላት በደንብ እንሰራለን። ትክክል እሷ ስለመሆኗም ፓስፖርቷም ጭምር ነው አሁን የተላከልን።
ሀቢባ፣ ዋትሳፕ ክፈቺ።
ልጅቷ መጣለች። የምትሰራዋ ልጅ ኤዶም ትባላለች። ኤዶም ነኝ እያለች ነው።
ኤዶም ግቢ እና ሰው ኢትዮጵያ ውስጥ ያለን ሰኞ እኛም ተሰብስበን እኛም ድርጅት ደብዳቤ ጽፈን የተበደላችሁ በሙሉ ይሄ እንደ ሀገር እንዲታይ ነው የምንፈልገው። እንደ ሀገር ኢንሳ እንዲይዘውና ፌዴራል involve እንዲያደርግ ነው።
መጥቻለሁ በይ፣ moderator ኦች ያስገቡሻል። እኔ ነኝ በይ። ኤዶም የምትባል ልጅ አስገቡ moderator ኦች። ግን profile ሏን አይታችሁ moderator WhatsApp group ላይ አይታችሁ፣ ምክንያቱም ሌላ ኤዶም ከፍተው እዚህ ጋር እንዳይመጡ። ኤዶም ታደሰ የምትባል ልጅ profile ሏን እዩት ወይ።
ስለዚህ በዛ ብሩን እንትን የምናደርገው እዚህ ኢትዮጵያ ያለውን ነገር እንደዛ እንሄድበታለን ማለት ነው።
እሺ ቆይ፣ ምን ምን ይዘው እንዲመጡ አልነገርከኝም። ሁላችሁም በማሂ የተበላችሁ ኢትዮጵያ ያላችሁ ሰኞ ስንት ሰዓት ይምጡ? አንተ ቢሮ?
በማንኛውም ሰዓት።
ሰኞ በማንኛውም ሰዓት ተስፍሽ አረጌ ቢሮ። እሺ፣ ምን ምን ያምጡ?
አንድ የላኩበትን እሷ ለመሆናቸው የተለዋወጡበትን document ይዘው ይመጣሉ። ክስ የመሰረቱበትን ቦታ ሄደን ደግሞ በጋራ
ማስረጃዎቻችሁን፣ በአጠቃላይ ማስረጃዎቻችሁን ልበለው፣ ማስረጃዎቻችሁን ይዛችሁ ማንኛውም ሰዓት ማስረጃዎቻችሁን ይዛችሁ ከዛ ተስፍሽ ይዟችሁ ፖሊስ ጣቢያ ይሄዳል አይደል?
አዎ፣ ያንን ነገር ሄደን እኛ ጉዳዩን በኃይለኛው እንዲጠየቅ እኔም ተስፍሽም ያለውን ነገር ትኩረት አድርገን እንትን እንላለን ማለት ነው። እንሰራለን።
ይዛችሁ ሂዱና ይዘው ይመጡና ከዛ ተስፍሽ ፖሊስ ጣቢያ ይዟችሁ ይሄዳል።
Moderator እስካሁን ድረስ ኤዶም አላገኛቸውም። ስንት አለፈች እዚህ ፊት ለፊታችንስ?
በጣም ነው የሚሮጠው ታሜ። ወይ ኮድ ልስጥክና ስጣት፣ ኮድ ልላክልክ። ካለበለዚያ ዝም ብሎ አንድ ቁጥር ምናምን ሁሉም አንድ አይነት ስለሚጽፍ እንትን ነው። ቆይ ልላክልክ። ይህን ጻፊ በላት፣ ይህን ትጻፍ ታሜ፣ ቶሎ እንዲታያቸው። ሁሉም አንድ አይነት ስለሚጽፍ ነው። ሁሉም አንድ ቁጥር ነው የሚጽፈው። እዛ ነው። እሺ።
ያ ያንን ነገር ነው የምናደርገው። በዚህ አጋጣሚ እዚህ ያለውን ነገርም አስተካክሎ ወደ ህግ ፊት እንድትሄድም ሌላ ሀገር ያላችሁ የተበላችሁ ከዚህ በፊትም የተጭበረበራችሁ ካላችሁ የ37 ሚሊዮናችሁ የ57 ሚሊዮናችሁን ብቻ አይደለም የምፈልገው፣ ከማሂ ጋር ተያይዞ ለሁላችሁም ነው ጥሪ እያደረግን ያለ ነው ማለት ነው።
ሁላችሁም በማሂ የተበላችሁ ነው ብዬ የጻፉት እኔ ራሴ ሁላችሁም በማሂ የተበላችሁ።
እና document ይዛችሁ ያለውን ነገር ክስ የሚያመሰረታችሁ ካላችሁ እንመሰረታለን። እያንዳንዱን ጉዳይ በትኩረት እንትን ይላል ማለት ነው።
በጣም ጥሩ። ኤዶም።
ሰላም።
እንዴት ነሽ?
አቤት።
ሰላም ነሽ ማሬ?
እግዚአብሔር ይመስገን።
ትንሽ ከጫጫታ ውራቂ።
ደህና ነኝ። እሺ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ?
አጠገብሽ ያለው ስልክ ድምፅ ቀንሺ።
ጋር
ይሰማል?
ይሰማል፣ ግን አጠገብሽ ያለው ስልክ ድምፅ ቀንሺ ወይም ቦታ ቀይሪ።
እሺ። አሁንስ?
አሁን ይሰማል። ጥሩ ነው። ምንድን ነው የደረሰብሽ ነገር ንገሪን እስኪ።
መጀመሪያ ምንም የደረስንበት ነገር የለም። እኔም የስራ ባልደረባይም ያለነው ስራ ቦታ ነው። ግን በቃ ማለት ማመን የማንችልበት ወይም ደግሞ ለእኛም ጥያቄ ሆኖብን ተቀምጠናል። Even እንትናችን ID ያችንን ራሱ ስራ ላይ እንደሆነም እንኳን እኛ ምንም የምናውቀው ነገር የለም። ለሀገሩ አዲስ ነን። እኛ በስራችን perfect ብንሆንም የመጣ ነው በእሷ ነው። እሷን አምነን ነው የመጣ ነው። ማንም ሰው አያምንም። ከኛ ጋር የኛውን communicate ያየ እንደዚህ አይነት ነገር ይደረግብናል ወይም እንደዚህ አይነት ነገር ይፈጠርብናል ብሎ ማንም ያመነ የለም። ለእኔም አሁንም ዛሬ ድረስ ውስጤ አላመነም። ማለት የሆነ በቃ ጭንቅላቴ ላይ ሌላ ነገር የተከመረ ነገር ያለ እስኪሰማኝ ድረስ ማለት ነው። እና የ8 ወር 8 ወር ሙሉ እዚህ ሀገር ስሰራ እኔ መጥቼ ነው ቤቱ የተከፈተው። እኔ እዚህ ሀገር መጥቼ ነው ቁልፍ በእጄ ተቀብዬ ስራውን ስሰራ፣ እንደገናም ደግሞ ያውቃሉ የቲክቶክ ጓደኞቼ እንዴት እንደነበረ። እና ልጄን እንኳን ፓስፖርትሽን የልጅሽን ፓስፖርት አስተካኪ እናመጣታለን፣ ችግር የለም ሁሉም ነገር ያልፋል ተብዬ ተሞልቼ እኔን ያየ በቃ መልአክ ናት ለእኔ መናገር እስኪያቅተኝ፣ ሰው ምን ሆነሽ ነው ሲለኝ መናገር ያቅተኛል። እኔ ስለ ሰው አጠገብ ያሉት ናቸው በቃ እኔን ከማየት ዞር የሚሉት፣ ፊታቸውን የሚያዞሩት። ምክንያቱም ዋጋ ከፍያለሁ፣ በጣም ዋጋ ከፍያለሁ። እና ምን ብዬ ልናገር? እኔ አንዳንዴ ገብቷችሁ የሚያውቅ ከሆነ መጥፎ ነገር አይታችሁ ማታውቁ እንዴት ነው 8 ወር ሙሉ ለፍታችሁ ሰርታችሁ ለቤተሰቦቻችሁ አንድ ብር መላክ ያልቻላችሁ? የምታውቁ ታውቁታላችሁ። እኔ እንዴት ብዬ ልናገር? እኔ ማሂ በእኔ እንኳን እንደዚህ ታደርጋለች ስላቸው ሰው ይስቅብኛል።
ይቅርታ ኤዶም፣ ለምን ነበር 8 ወር ሙሉ ያለ ደሞዝ እሺ ብለሽ ስትሰሪ የነበረው? ለምን ነበር ደሞዝ ተቀብለሻል ብላ
ምክንያቱም ተነጋግረን ነበረ። ማለት እዛ እያለሁ እኔን የምታውቀኝ ኢትዮጵያ ነው። Customer ኤ ነበረች። የምሰራው Morning Star ነበር። Professional ሰራተኛ ነበርኩ እና እየሰራሁኝ ደሞዝ ምናምን መጠየቅ ስጀምር ውይ ኤዶምዬ አሁን እኮ አሪፍ እድል መጥቷል፣ እንደውም ነግርሻለሁ ብዬ ወደ አሜሪካ tour ለማድረግ በየሀገሩ እየሄዳችሁ ነው የምትዝናኑት፣ ሁሉንም ነገር የምታስተካክሉት ስትለን ከዛን ውስጤ ማለት እኔ አሜሪካ እኔ ካናዳ እል ነበር። ማለት ከጎን ያለች ታውቃለች። ተስፍሽ ጋር ጠዋት የገባችው ልጅ ማለት ነው። አብረን ቁጭ ብለን ነበረ ስታወራ የነበረው እና ለራሴ የሆነ አንዳንዴ እግዚአብሔር በሚያውቀው እኔ 8 ዓመት ቤሩት ሰርቼ የመጣው ሴት ነኝ። 8 ዓመት ለፍቻለሁ፣ ለእናቴ ብዙ ነገር አድርጌያለሁ እና ያልፍልኛል ብዬ ነው ልጄን ለማሳደግ እናቴን በቃ እናቴን ለማገዝ ነው የመጣሁት። ያለ አባት ነው ያደግኩት። እኔ ላይ እንደዚህ ታደርጋለች ብዬ በጭራሽ አልገመትኩም። ልጅ እንዳለኝ ታውቃለች፣ ቤተሰብ እንደማስተዳድር ታውቃለች። ሁሉንም ነገሬን ነው አውጥቼ የነገርኳት። ተጠቀመችብኝ። ምን ላድርግ? ከኔ ጋር ስትሆን ለእኔ መልካም ናት። አቅፋ ስማኝ፣ አይዞሽ ዶምዬ ያልፋል ይሄ ነገር፣ ሁሉም ነገር ይስተካከላል ነው የምትለኝ። በዛን ሰዓት እሸነፋለሁ። በቃ ይስተካከላል ብዬ ነው ማስበው። ነገ life ኤ እንደሚቀየር፣ እናቴን ሌላ international ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ፣ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ። ሌት ቀን አልልም። አንድ ቀን ረፍት ወጥቼ አላቅም።
ያ ነገር ስላለ በቃ ለእኔ መልካም ናት በሚል ማለት ነው። እና እረፍት አትወጡም ስባል አይ ችግር የለውም፣ እሷ እኮ ለእኛ መልካም ናት፣ ባንወጣስ እንሰራለን እያልኩ ነው እኔ የምለው ለራሴ፣ ያለ ሰዓት እየዘጋው ያለ ሰዓት እየከፈትኩኝ። እና በቃ በዛ ምክንያት ነው ደሞዛችን እንትን የሚለው። ከዛ ግን ደሞዝ ID ከወጣልኝ በኋላ ሄድን። ለምን መጀመሪያ ሲም አወጣው። ሲም የለኝም፣ በኢትዮጵያ ቁጥር ነው የምጠቀመው። ከዛ ሲም አወጣን። በእንዛ ማሳወቅ አለብን፣ ባንክ የ salary account መከፈት አለበት በቤቱ፣ ምክንያቱም ግዴታ ነው ተባልኩኝ። ሁላችንም staff ኦች ነው የተባልነው እና ተመዘገበ፣ ሄደ ምናምን አለቀ። ደሞዛችሁን ማስገባት የምችለው በባንክ ነው አለች ስትል ችግር የለውም አልኩኝ። ከዛ በ3 ቀን፣ በአንድ ሳምንት ውስጥ ብቻ የ3 ወር ደሞዝ ማለት ነው። እኔ የሚከፈለኝ ከ accommodation ውጭ 2000 ድርሃም ነው። በዛ ተስማምተን የመጣሁ። ከዛ 2000 አንድ ያስገባን። ከዛ በሁለተኛው ቀን ደግሞ 4000 ድርሃም ራሴ እሷ አብረን ሄደን አስገባን። ፈርሜ ያመጣው ሰጠኋት። ከዛ በቀልድ ምክንያት ግን እናገራለሁ። የሆነ ብዙ ተናጋሪ አይደለሁም። በእርግጥ እንደዚህ ላፊ የምተላለፍ አይነት ሰው አይደለሁም። ግን አሁን እኮ በቃ በአንቺ ቤት ደሞዝ ከፍለሽኛል አይደል? እኔ ግን አልተከፈለኝም ነው ምለው። እኔ ጋር አልደረሰም። የሆነ እንደዛ ነው የምንነጋገረው እና አሁንም ድረስ ቁልፉ እኔ ጋ ነው ያለው። መጀመሪያ ኃላፊነት ነው የተሰጠኝ። ኃላፊነቴን እየተወጣው ነበር። ይሄ ነገር እስኪመጣ ድረስ ሰው ቢነግረኝ አላምንም። ስለ እሷ መልካምነት እንጂ የማወራው ስለ እሷ ክፋት አውርቼም አላቅም። ውይ ማህዬ ነው ምለው እንጂ ሌላ ስም ውይ እሷ እኮ መጥፎ ናት እንደዚህ እንደዚህ በጭራሽ። በዚህ ጋር ሰምቼ በአንዱ ጆሮ ሰምቼ በአንዱ ጆሮ ነበረ ማፈሰው። እና እኔ ተውት። እኔ ለእናቴ ሰርቼ መኖር ስለምፈልግ የወረቀታችን ነገር እንዲታይልኝ ነው የምፈልገው እኔ። ምክንያቱም ባዶ እጅ መመለስ ማለት ነው እንዴት ነው ሰው ፌስታል ይዞ ፌስታል እንደመመለስ ይዞ እንደመመለስ ማለት ነው። እና ያ ነገር እንዲስተካከልልን እኛም ሁለታችንም ደግሞ ነገ ያለብንን ነገር ለማስተካከል ከኋላ ያለብንም እኔም ጓደኛዬም ማለት ለእኔ እህቴ ናት። የእሷንም ነገር ደግሞ አብረን ለመክፈል ትክክለኛ ስራ ቦታ መግባት እንዳለብን ስላመንን አሁን ውስጣችን አልቅሶ አንብተን ደክሞናል። በቃ ማለት ስሜትም ተጎድቷል። የለፋንበት አለ። እንደገናም እሷ ማለት ለእኔ እህቴ ናት። እንደኔ ሰራተኛ ብቻ አይደለችም። አብረን ነው ምንተኛው፣ ምንበላው፣ ምንጠጣው። 1.6 ሚሊዮን ማለት ቀላል አይደለም። አረብ ሀገር ለሰራ ሰው እኔ የማዳም ቤት ሰርቼ አውቃለሁ። የማዳም ቤት ሰርተንም ባይሆን አንደኛችንን ከሀገር ወጥተን እየሰራን ነው። ቤተሰቦቻችን የሚጠብቁት ደግሞ ልጆቻችን ሰርተው ጥሩ ቦታ እየደረሱ ነው። ማንም አያውቅም። አሁን ለመጀመሪያ ጊዜ ነው እንደኔ ሚዲያ ላይ ወጥቼ እንኳን ማውራት የምችለው። እንደዛ ነው የሚያስበው እና ወረቀታችንን እዩልን። ቢያንስ እንኳን በእኛ ወረቀት ሌላ ነገር ተሰርቶስ ቢሆን፣ even በእኔ ወረቀት እሺ፣ እኔ ነኝ ኃላፊነት የወሰድኩት፣ የቤቱን ቁልፉ እኔ ጋ ነው። እቺ ኤዶም በቃ የሆነ ነገር አድርጋበታለች እንኳን እንዳልባል አግዙኝ። በቃ እኔ ይህንን ነው ማለት የምችለው። ምክንያቱም መልካም ስራም ሰርተን መልካም ነገር አልወሰድንም፣ መጥፎ ስራም አልሰራንም እስካሁን። አሁን በር ቤታችን ደጃፍ ነው ያለ ነው። ምክንያቱም አቃተን። እንዴት ብለን እንግባ? እንዴት ብለን እንስራ? አይምሯችን ተነካ። ውስጥ ስንገባ ሆነ በቃ ጭንቅላታችን ይታመማል። ምን እናርግ ግራ ገብቶናል ብዬ ነው የምናገር የምችለው እንጂ።
አሁንም እዚህ ጋር የጠራንሽ ነገር በመጀመሪያ ደረጃ ሁላችንም እዚህ ያለው ልጆች እናንተን ከእናንተ ጋር ቆመን ልንተባበራችሁ እንደሆነ ወቂ። ለሚመጣው ነገር ሙሉ ኃላፊነት ወስደን ሁላችንም ታሜም በህጉ ሀቡም ሁላችንም እያንዳንዱን ነገር ስራም የምታጡበት ነገር ምንም አይፈጠርም። አንድ ነገር እርግጠኛ ሆኜ የምንነግራችሁ ምንድን ነው፣ እናንተን protect ማድረጉ የሁላችንም ኃላፊነት እንደዚህ ሺህ ሰው ሰምቶት አይደለም፣ ኃላፊነታችን ነው። እሱን ሀሳብ አይግባሽ። ለሚቀጥለው ነገር አሁን አንቺን የፈለግንሽ ነገር ዋና ማስረጃው ምንድን ነው? አንቺ እሷ ጋር ነው ያለሽው፣ ተቀጥረሽ ነው እየሰራሽ ያለሽው። ቁልፉ አንቺ ጋር ነው ያለው። አሁንም መስራትሽን
ጠይቃት። እሷ ናት ኤዶም፣ እሷ ናት።
ሴትዮዋ?
በትክክል እሷ ናት። አዎ።
በጣም አሪፍ። ስለዚህ አሁን ምንድን ነው መሰለሽ ሄዶ አሁን እዚህ የጠራንሽ ነገር ምንድን ነው? አንደኛ በዚህ ሴትዮ ላይ እዛው ዱባይ ላይ ክስ መመስረት እንፈልጋለን። እዛው የምትሰሪበት ቦታ ላይ ስራውን ስሪ። በተቻለ መጠን እንዳውም እዛ በምትሰሪበት ቦታ ላይ ከዚህ በኋላ ለእሷ ብር አታስገቢ፣ hold አድርገሽ አስቀምጪ። ቁልፉም አንቺ ጋር ስላለ ስራችሁን አታቋርጡ። ችግር እንዳይመጣብሽ ያለውን ነገር ግን ለሚመጣው ነገር labor እንዴት እንደሚደረግ ታሜን አግኝታችሁ አውሩት። ያለውን ነገር የሚያስፈልገው ነገር ካለ ደግሞ እኛ አለን በየትኛውም መንገድ እዛ ላይ ሀሳብ አይግባሽ እሺ እህቴ። ሰኞ ግን ክስ ለመመስረት ስላሰብን ሚኪም ሌሎችም ተጨምራችሁ እዛ ያለውን ነገር ክስ ስትመሰርቱ ነው እሷን ለተጠያቂነት ማቅረብ የምንችለው እና ይህንን ነገር ልትተባበሪኝ ትችያለሽ። ያንን ነገር ብቻ እንመልሽልን። ቀጣዩ
እሺ ይቅርታ፣ አንድ ነገር ደግሞ መናገር እፈልጋለሁ። መጀመሪያ ላይ እኔ ID ተሰርቶ ሲወጣ ሲም ለማውጣት ስንሄድ እኔና እሱ አብረን ነበር የሄድነው እና ሁለት ሲም ያወጣሁት፣ አንዱ ሲም እኔ ጋ አይደለም፣ አንዱ ሲም ደግሞ እሷ ጋ ነው። ቢያንስ ቁጥሩን እንኳን አላውቀውም። አሁን የሲሙን ቁጥር አላውቅም። በሱ ሲም እንኳን እንደዚህ አይነት ነገር ከተፈጠረ ይሄ ሁሉ ሰው እንትን ካለ ወይናት እኔን ወንጀል ውስጥ ላታስገባኝ ትችላለች ብዬ አላስብም። ውስጤ ጥርጣሬ ስላለበት ነው እና ያንንም ነገር ታሚ ማጣራት የሚችል ከሆነ ብዬ መጠየቅ ፈልጌ ነው።
ታሜ፣ በስሟ ላወጣችው ሲም ካርድ እቺ ሴትዮ ማሂ ተብዬዋ በኤዶም ስም ሁለት ሲም ካርድ አውጥታ አንዱን ሰጠቻት፣ አንዱ ራሷ ጋር ሆነና ያ ሲም ላይ እዳ ይኑርበት፣ ወንጀል ይደረግበት ልታውቅላት ትችላለህ? ይህ ነው ጥያቄዋ። ነኝ እንዴ? ታሜ አልሰማንም፣ እያወራ ነው ከአብረውት ካሉ ሰዎች ጋር መሰለኝ። ኤዶም የኔ ጥያቄ ውዴ፣ በምን ተስማምታችሁ ሁሉ ያለ
ናቲ፣ ታሜ ባይሰማ አንተ አትሰማም። ትኩረት እዚህ አድርግ እንጂ ናቲ ምን ነካ?
ምን አልሽኝ አብዬ?
በምን ተስማምታችሁ ነው?
አሜንና መሲ እኔ ጋ ነው ያሉት። አብረን እያወራን እየተመካከርን ነው እኮ ሚክ።
Okay አቡዬ፣ መጀመሪያ እኔ ኢትዮጵያ እያለሁ ነው እንትን የተፈራረም ነው።
ናትዬ
እሺ፣ ስንት ጊዜ በነፃ ከሰራሽልኝ ነው ካናዳ ልክሻለሁ ያለችሽ?
ይህ ወሰን የለውም ማለት እኔ አንዳንዴ ገጥሞሽ ያውቃል? የሆነ መልካም ሰው እያደረገ መልካም ሆኖልሽ ሰው ስለ ጥፋትሽ የማይናገርሽ፣ የሆነ ነገር አጥፍተሽ ምንም ነገር ጥያቄ የማያቀርብልሽ ሰው ደሞዝ እንኳን ለመጠየቅ ፈርተሽ ታውቂያለሽ? ማለት የሆነ
እኔ በደሞዝ ያልደራደርም ማሪ፣ ደሞዝ ካልከፈለ
ልክ ነው፣ ልክ ነሽ እኮ አንቺ። እንደኔ አይነት ሰው፣ እንደኔ አይነት ጅል ደግሞ እንደዚህ አይነት ነገር ያደርጋል። ገባሽ? ከመጠን በላይ ጅል ከሆንኩኝ እኔ
ከሰራሽ በኋላ ነው ሴትዮዋ ቃል የገባችልሽ። እቺ ሌባ ስንት ጊዜ ከሰራሽ በኋላ ነው ወደ ካናዳ እልክሻለሁ ብላሽ በነፃ እያገለገልሻት ደሞዝሽን እየፈረምሽ፣ ህግ የሚያውቀው አንቺ እንደወሰድሽ ነው እና በየወሩ እየፈረምሽላት ለ8 ወር በነፃ ያገለገልሻት ለምን ያህል ጊዜ ነበር ልታገለጊ ሀሳብሽ? እሷ ካናዳ አመት፣ 2 አመት?
እሺ በባንክ እኔን ማስፈረም የጀመረችው ID ከወጣ በኋላ ነው። ID ከመውጣቱ በፊት ደግሞ 2 ወር ሰርቻለሁ። አንድ customer ሳይኖር እኔ ነበርኩ ሳንቀሳቅስ የነበረው ስራ ቦታውን እና ይህን ያህል ነው የሚያስፈልገው፣ ይህን ያህል ከሰራሽ ወዲህ ነው እንትን የሚባለውም አይነት ነገር ምንም አይነት ነገር አላለችኝም። የዚህን ያህል ቀን ከሰራሽ ወይም የዚህን ያህል ወር ከሰራሽ ይበቃል ያለችኝ ነገር የለም። ግን በቃ ለመጨረሻ ጊዜ እንዴት ነው ብለሽ ለማውራት
እስከ መቼ አንቺ እስከ መቼ ነበር ያሰብሽ? እሺ እንግዲህ እንደዚህ አይነት ውል ከሌላችሁ ዝም ብለሽ ሰርተሽ የዛሬ ስንት ዓመት ነው በቃ ያለ ደሞዝ መስራትሽ አብቅቷል፣ ነይ ካናዳ ብላሽ ይዘኝ ትሄዳለች ብለሽ አንቺ ተስፋ የምታደርጊው? መቼም የሰው ልጅ ያለ ዓላማ አይሰራም።
ልክ ነው። የሰው ልጅ ያለ ዓላማ አይሰራም። ግን ምን አለ መሰለሽ አቡዬ፣ እኔ ስሰራ ያለ ደሞዝ እንድሰራ እንኳን ያናገርኳት ያመጣሽኝ አንቺ ነሽ። ካመጣሽኝ ላይ እንትኑ ከተቀነሰ በኋላ፣ ያመጣሽኝ ብር ከተቀነሰ በኋላ ስለ ሂሳብ ብናወራ ምናምን ብዬ ስል እኔ እና አንቺ ስለ ሂሳብ እናወራለን እንዴ አለችኝ። ማለት እንደዚህ face ለ face ነው የምናወራው። Like እኔ እና እሷ እንደዛ ስናወራ አይ እኔ እና አንቺ ስለ ሂሳብ አናወራም አያምርም ስትለኝ እሺ በቃ ለእኔ መልካም ነገር አስባልኝ ይሆናል በሚል ተደፋፈነ፣ አለፈ። ከዛ በኋላ የውጩ process መጣ። የውጩ process ሲመጣ ለልጄ ፓስፖርት ማውጣት እንዳለብኝ፣ የልደት ካርድ ማስተካከል እንዳለብኝ፣ የውጭ ጉዳይ ሄዶ መመታት እንዳለበት፣ በእኔ ጉዳይ እናቴ፣ የልጄ ክርስትና እናት፣ በጣም ብዙ ሰው ተንከራቷል፣ ላይሳካልኝ ነገር ማለት ነው። እዛ መጨረሻ ጊዜ ተጠራጠርኩና የልጅ የማማ ጉዳይ እንዴት ነው ምናምን ብዬ እየጠየኳት መልስ ሳጣ አይ በቃ ማማን ትምህርት ቤት አስገቧት አልኩኝ። ሲሆን ሲስተካከል ሲሆንልኝ መጥቼ ወይ ወስዳታለሁ ወይ ትማራለች፣ አለቀ። እግዚአብሔር ከፈቀደ ለልጄ መሆን አቅተኝም እኔ በሚል እንትን አልኩኝ። የእኔ ኩርፊያ አንድ ቀን ነው ማለት በአንድ ሰው ቅር ካለኝ ለአንድ ቀን ወይ ዝም ብዬ normal ፊቴን ማለት የሆነ ሳቅ የሌለው ፊት አሳያለሁ። ከዛ በኋላ ግን የሚረሳ ነው፣ እረሳዋለሁ። ከዛ አለፈ። የሆነ ጊዜ በጣም እየተቃቀኑ ወደዚህ እየተቃረበ ሲመጣ እኔ ያሰብኩት ስለ እንትኑ ስለ ውጭ ጉዳዩ አውርተን ሂሳብ ደምረን ምናምን ነገር የቀረኝም ብር ወይም ደግሞ መጨመር ያለብኝንም ጨምሬ ከዚህ በኋላ ትክክለኛ ደሞዝ እንደሚከፈለኝ ውስጤን አሳምኜ መስራት እንዳለብኝ ላናግራት ስል ዛሬ አትመጪም ላናግርሽ ፈልጋለሁ ብርም አስፈልጎኛል ስል መጥፋት ጀመረች። ማለት በቃ አትመጣም፣ ብዙ አትመጣም፣ ትመጣለች የሆነ በጣም ሰው ባለ ሰዓት እንግዲህ customer ፊት እንደዚህ አይነት ወሬ አላወራም። በዛ ጉዳይ እንትን አለ፣ ይሄ ነገር ተፈጠረ።
እሺ፣ አንድም ሰው አላማከርሽም? ካናዳ ልትልክሽ እንደሆነ በነፃ እያገልግልሻል።
በጣም ነው የምፈራው። ሰው ለማውራት በጣም ነው የምፈራው። ማንም ሰው አንዱ ከአንዱ ጋር እንዲያወራ አትጋብዝሽም። በቃ ያ ሰው አያውቅም። ግን በእኔ ሰው ጠይቂ ሰው ጠይቂ ትለኛለች።
አንድ ካመነ ይሳካልኛል ብሎ ካመነ በደስታ ለጓደኞቹ ካናዳ ሊሄድ ነው እያለ ያወራል፣ ለዘመድ ያወራል። አንድም ሰው እንኳን ይሄ ነገር ውሸት ነው
ለማንም እንዳትናገሪ ልጄን ይዤ ልሄድ ነው ያልኳት ለልጄ ክርስትና እናት ነው።
እሷ ለማንም እንዳትናገሪ ብላሽ ነው።
እኔ ነኝ ማለት በቃ ማንም እንዳይሰማ ማለት እንደዚህ አይነት ነገር ከሆነ ፕሮጀክቴን ሊያበላሹብኝ ይችላሉ እያለች ነው የምትነግረን።
ለመጨረሻ ጊዜ ያገኘሻት መቼ ነው? ሄዶ እና እሷ ቤት የምትሰሪ ከሆነ መቼ?
የበዓል ዋዜማ በዓል ዕለት።
እሷ ዓመት
ከዛ በኋላ አልመጣችም።
የበዓል ዋዜማ ማለት ከ5 ቀን በፊት ማለት ከ10
አዎ፣ ብር ለመውሰድ መጣለች የተሰራበትን።
September 11 ነበር በዓል ወይስ 12?
አዲስ ዓመት ላይ ማለት ነው፣ በኢትዮጵያ አዲስ ዓመት።
አዎ guys፣ ለምን ከአንድ ሳምንት በፊት ነው አይደል ታሜ ተሳፈረች ያለን? ቆይ።
ሳምንት አልፎታል።
20 ነው። Okay፣ የበዓል ዋዜማ ማለት September 10፣ 11 ነበረ በዓል አይደል? September 11 ነበር። September 10 ነው ለመጨረሻ ጊዜ ያየሻት። ዛሬ September 20 ነው። ከ10 ቀን በፊት ነው ለመጨረሻ ጊዜ ያየሻት ማለት ነው።
የበዓል ዕለት አብረን ነበር በዓል ያሳለፍነው። ከዛ በኋላ ለመጨረሻ ጊዜ የመጨረሻ text ኣችን ማክሰኞ ቀን ነው። በቃ ማክሰኞ ቀን እመጣለሁኝ ቤት አጽጂ ተብያለሁ። ቤቱን አጸዳጂ በቃ እየመጣሁ ነው ምናምን ነገር ስትለኝ ትመጣለች ብዬ እጠብቃለሁ። ለካስ እሷ የለችም።
ስለዚህ ከበዓል ማግስት ጀምሮ የተሰራው ገንዘብ እንዳለ አለ፣ ፀጉር ቤት ተቀምጧል ማለት ነው።
አሁንም ክፍት ነው።
እኮ ገንዘቡ ወደ እሷ account እየገባ አይደለም፣ የሰራችሁበትን እያስቀመጠ
Account እኮ አይደለም ማሬ። ማንም ይሄንን ጉድ ሰው ካወቀ በኋላ አንድ ሰው ዝር አይልም። እኛን እግዚአብሔር ያጽናችሁ ሊሉን ነው የሚመጡት እንጂ ሊሰሩ አይደለም።
ስለዚህ አልተሰራም ምንም ገንዘብ ከበዓል ማግስት ጀምሮ፣ ከ September 11 ጀምሮ እስካሁን 9 ቀን ምንም
የትንሽ ብር ሰርተን ነበረ። ለመጨረሻ ጊዜ text የላኩላት ሰዓት የ accommodation ብር ያስፈልገን ነበር። ከዛ እንደዚህ እንደዚህ እየተጠየኩኝ ነው ምን ላድርግ ስላት እጅሽ ላይ ብር አለ ስትለኝ ትንሽ አለ ያስፈልጋችኋል ስትለኝ አይ የሚሞላ እንኳን አለ ስላት በቃ ስጪ፣ ያቺ መልስ ናት ያለችው ለመጨረሻ ጊዜ በቃ።
ቀኑ መች ቀን ነው? ያቺን መልስ የመለሰችልሽ ምን ቀን ነው?
ስልኩ ከመዘጋቱ ከ20 ደቂቃ በፊት።
ስልኩ የተዘጋው
ማክሰኞ ቀን ነው።
ማክሰኞ ማክሰኞ።
ማክሰኞ።
2 ቀን በፊት ማለት ነው።
ማክሰኞ ሮብ።
የት ሆና ነው ይሄንን ልትልክ የቻለችው?
የት እንደሆነች አላውቅም።
እኮ ሰኞ ቀኑ
ብቻ እየመጣው ነው ቤት አጽጂ ያለችኝ በምሽት ነው። ከዛ በንጋታው ደግሞ በቃ ክፈያት አለችኝ።
ለአከራያችን ክፈያል።
በ16 ማክሰኞ ማለት በ16።
በ18 ነው፣ በ16።
በ16 ማክሰኞ ለመጨረሻ ጊዜ ያየሻት በ10 ነው። ለመጨረሻ ጊዜ ፀጉር ቤት መታ ገንዘብ ለመውሰድ ካገኘሻት ከ10 በኋላ በ16 ማክሰኞ
እመጣለሁ ነው የምትልሽ። በቃ እመጣለሁ፣ እየመጣው ነው፣ ቆይ እንደዚህ አይነት ስራ ይዤ ነው
በምንድን ነው የምትደዋወሉት? በቀጥታ ነው ወይስ በዋትሳፕ ነበር የምታወሩት?
No፣ ዋትሳፕ ወይ ዋትሳፕ ወይ ኢሞ ነው የምትደውልልን።
ስለዚህ ከሀገር ብትወጣ መውጣቷን አታውቂም አንቺ፣ ምክንያቱም በና ኢሞ ስለሆነ የምታወራሽ።
አናውቅም። አዎ።
ስለዚህ በዋትሳፕ ነው ለመጨረሻ ጊዜ ማክሰኞ ቀን 16 ለመጨረሻ ጊዜ የ accommodation ብር ስጡ ያለችሽ ማክሰኞ ነው።
በኢሞ text ነው የጻፈችልኝ። ከዛ በኋላ የለች።
ከዛ በኋላ ዝግ ነው፣ offline ናት።
አዎ፣ offline ናት።
ሌሎች አሉ ከአንቺ ጋር እንዳንቺ የዛው ፀጉር ቤት ውስጥ የተበሉ እንዳንቺ?
እኔና የስራ ባልደረባዬ ናት።
እሷስ?
ጥቁሯ ግን ይከፈላታል። ጥቁሯ ምንም ፋታ አሰጣትም።
ሌላ ዜጋ
በወር በወር ብሬን እፈልጋለሁ ስለምትላት ትሰጣታለች።
ሌላ ጥያቄ ሀቡ፣ ማህሌት የመኖሪያ አድራሻዋን ታውቃላችሁ? ቤተሰቦቿን ልጆቿን ይዛ ነው የምትኖረው እና በበዓል አብረን ያሳለፍነው ስትይ እሷ ቤት ነው ሄዳችሁ ያሳለፋችሁት ወይስ ደግሞ የት ነው? መኖሪያ አድራሻውን ታውቃላችሁ?
ሻርጃ ነበረ፣ ግን ሻርጃ የለች፣ ቤቱ ዝግ ነው።
ሄዳችሁ ነበር?
አዎ።
እሱንም location ስለምንፈልገው ነው። አሁን የለችም እዛ ሄዳችሁበት ቤት ማለት ነው። ስለዚህ አሁንም እነዚህን ነገሮች አሁን እንደዚህ አይነት ነገር ሲደርሱብሽ አንቺ ጓጉቶሽ እንግዲህ በሚስጥር ለመያዝ ሞከርሽ። ማህሌት እንደዚህ አይነት ባህሪ ያለባት ስትባል ከዚህ በፊት ሲነገርሽ በሌላ መንገድ ችግር እንዳለባት የሰማሽው መቼ ነው?
መብረቁ ሲፖስታት እኛ post ኡን አላየነውም በጭራሽ። እኛ ማለት እንደዚህ ቲክቶክ ላይ ዞር ዞር ትላለ ወይም ደግሞ ፀጉር style ምናምን ነገር ወይ ጥፍር ምናምን ነገር እናያለን እንጂ እንደዚህ አይነት ነገር አናይም። መጣች፣ መብረቁ የፖስታት ቀን አያችሁ ምን እንደፖሰተ ብላ ያሳየችንም እራሷ ናት። እኔ እንደዚህ ነገር አላረግም ውሸቱን ነው ምናምን ስትል በቃ ውሸቱን ነው ብለን እኛ ማንኛውም ሰው በውሸት እንደሚፖሰት ነው የምናውቀው ሚዲያ ላይ፣ እውነትን ነው ብለን በጭራሽ አላሰብንም። ከዛ በኋላ ነው በቃ እንትን ያልነው። እኔ በጭራሽ እኔ ያመንኩት ስልኩ ሲዘጋ እውነት ነው በቃ ያልኩት። ማለት ምንም እንድታምን የምትጋብዝ አይደለች።
አንዴ ላቋርጥሽ حبيبتي ሀቢባ፣ እንደነገርኩሽ እሺ፣ እኔ ልዋጣ ስለሆነ ቻርጅ የለውም ስልኬ። ሁሉንም መረጃ ሁሉንም ነገር ማለት ሰብስቡና ችግር የለም። ነገ እሁድ ነው። ነገ ከሚኪ ጋር መገናኘት ከፈለገ ችግር የለም። ወይም ሰኞ ሁሉንም ነገር ዝግጁ ሲሆን እኔ የህጉን ነገር የሁሉንም የመክሰሱ ሁሉንም ነገር እኔ ችግር የለም። እሺ حبيبتي፣ ለማንኛውም አፎ በሉ፣ ሰላም ሁኑ።
እሺ ታሜ፣ በጣም ነው የምናመሰግነው። ስለዚህ ያልከኝ ሚኪ ሁሉንም ወይኔ ሄደ ሳልጨርስ ታሜ፣ እሺ ትሰማኛለህ? ከታች ሆነ ካልወጣክ ሁሉንም ሰኞ ሰብስቦ ሚኪ አንተ ጋር ይዞ መጥቶ አንተና ሚኪ ፖሊስ ጣቢያ ይዛችሁ ነው የምትሄዱት። የኢማራቱ በዚህ ነው የተጠናቀቀው፣ በዚህ ነው የጨረስነው አይደል? የኢትዮጵያው ደግሞ ተስፍሽ ጋር ሁሉም ይዘው መጥተው ማስረጃና መረጃቸውን ተስፍሽ ይዟቸው ፖሊስ ጣቢያ እንደሚሄድ በዚህ ነው የተስማማነው አይደል? ትክክል ነኝ የጻፍኩት አይደል? ተስፍሽ አይደል?
እሺ፣ እንደዛ ነው የምናደርገው። So ምንድነው finalize ስናደርገው እዛ ያለውን ነገር ሄዶምም አሁን ከዚህ ችግሩ ስለመውጣት በመጀመሪያ ደረጃ የክሱ ተባባሪ አንቺ አንዷ ስለሆንሽ ይህንን ነገር ለማድረግ ፈቃደኝነትሽን የመውደድ ብቻ አይደለም ፍላጎቱ፣ ይሄ ነገር እንዲቆም ስለሆነ የብዙ ሰው እንባ ስላለበት በአንድ ጉዳይ ስላልሆነ በብዙ ሺህ ጉዳይ የተያያዘች ሴት ስለሆነች አንዱም ወንጀል የደረሰብሽ አንቺ ስለሆንሽ፣ ተባረከ ይሁን የወንጀሉ ጉዳይ አንዱም የደረሰብሽ አንቺ ስለሆንሽ ቀጥታ ሰኞ ከሚኪ ጋር ተገናኝታችሁ ክስ መመስረት አለብሽ። ይሄ ግዴታ ነው የምናወራሽ። እሺ ሄዶ ህልም ነው ያለው ነገር።
ነገር ይቅርታ አድርግልኝና ላቋርጥህ። I know አውቃለሁ ክስ መመስረት እንዳለብን፣ ግን እኔ ያለኝ ማስረጃ ቤቱና ቁልፉ ብቻ ነው። ምክንያቱም ደሞዝ አልከፈለችኝም ብዬ ለመናገር እሷም ማስረጃ አላት፣ receipt አለ።
ገባ? ደሞዝ አልከፈለችኝም ለማለት እኮ receipt አውጥታ ያስገባችበት አለ።
ወደ አንቺ እያስገባች ታስወጣ ነበር እንዴ በየወሩ?
እንዴ salary ለመክፈል እኮ እኔ salary ን የማወጣው በ receipt ፈርሜ በእንትኔ ነው፣ በ ID ነው አውጥቼ ነው በ cash የምሰጣት።
ኧረ ሌባ ተባባሪ ነበራችሁ። እስካሁን ስትተባበሯት እንድትዘርፋችሁ ስትተባበሯት ነበራ ሴትዮዋ።
እኛ ለ process ኡ ነው የተባልነው አቡዬ፣ ለ process ኡ እኮ ነው የተባልነው። መንቀሳቀስ አለበት account። ለዛ account ኡን ለማንቀሳቀስ እኔ ደሞዝ አስገባላችኋለሁ፣ እናንተ አውጥታችሁ ስጡኝ። እሷ በህግ የምትጠየቀው አሁን ለምሳሌ
ብታማክሩ፣ አንድ ሰው ብታማክሩ፣ አገኘን እንበላለን ካናዳ እንሄዳለን ብላችሁ ባትደብቁት፣ ሚዲያ ላይ ወታችሁ ብጠይቁ፣ አንድ ሰው ብታማክሩ ሰው ያድናችሁ ነበረ። አንዲት እቺ እናንተን ሁሉ ካናዳ መውሰድ እንደማትችል ሰው information ይሰጣችሁ ነበር። አያችሁ።
አቡዬ ምን አለ መሰለሽ፣ አሁን እዚህ ኤምራት ላይ በእሷ ስም ከሆንኩኝ በእኔ ስም ግዴታ ደሞዝ መክፈል አለባት።
ግድ ነው።
እሱም በደንብ ጠንቅቃ ታውቀዋለች። እኔ ነኝ ያላወቅኩት።
ሄዶ አሁን ይኸውልሽ ማሰብ ያለብሽን ነገር ብቻ አዳምጪ።
ገባሽ?
ይሄን ብር ገቢም አርጊ ወጪም አርገሽ በህግ ፊት እንደዚህ አይነት ነገር ተደርጎብኛል፣ ይሄ case ደግሞ አሁን የተደረገብኝ ያለኔ ፍላጎት ነው፣ እንደዚህ በሚል ተስፋ ነው ብለሽ ነው የምትከሺው እንጂ።
I know እንደዛ ብዬ ነው የምከሰው። ግን እንትን ይጠይቀኛል፣ ማስረጃ ይጠይቀኛል። ማስረጃ እሷ ያልከፈለችሽን ማስረጃ ስጭኝ ይለኛል። እሷ ያልከፈለችኝ ማስረጃ ደግሞ በ ID ይታያል። Bank statement እኮ አላት።
ይኸውልሽ የምታደርጊው ነገር ይህንን ክስ ስትመሰርቺ እሷማ bank statement አላት። አሁን እየጠበቅሽ ነው ያለችው አይደል? እሷ ቤት እኮ ነው ያለችው አይደል?
አዎ።
ባለቤቷ ስደውልላት ስልክ አታነሳም። እንደዚህ አይነት ነገር ኃላፊነት ያለው እኔ ጋ ነው። በእኔ ስም ሲም አውጥታለች። አንዱ ሲም ያለው እሷ ጋ ነው። ይሄ ነገር ወንጀል ይሰራበት አይሰራበት ማቀው ጉዳይ የለም። በሚዲያ ላይ ስሟ በእንደዚህ ጉዳይ እየተነሳ ስለሆነ እኔም እንደዚህ አይነት ነገር ደርሶብኛል እና ይህንን ነገር ውስጥ ወንጀል ውስጥ ከመግባቴ በፊት እንድትጠየቅልኝና አንቺ በሲሟን ብቻ መክሰስ ትሻለች። ሲምሽን ስለወሰደች በስምሽ ስላለ ማለት በነገሮች ላይ ቀላል ነገር አይደለም። ሲም ሚሊዮን ነገሮች እዛ አየር መንገድ ደርሰው የሚመለሱ እና ወንጀል ውስጥ የሚገቡ ብዙ እህቶችን ባን አይተሻል ከዚህ በፊት። አሁን እነዚህ ነገሮች በሲሙ ብቻ መክሰስ ትችያለሽ። አሁን እኛ የፈለግነው ምን መሰለሽ፣ በየትኛውም መልኩ አንድ ክስ ተመስርቶ ከሀገር እንዳትወጣም ከሀገር ከወጣችን ባለችበት ሀገር ወንጀለኛ እንደሆነች እንድትያዝ case መከፈት ስላለብን ተግባባን አይደል? ሄዶ አንቺ በሲሙ ልትጠይቅ አሁን ባለቤት የሌለውን ቤት እየተቆጣጠርሽ ነው፣ ወንጀል እየተሰራበት ነው የተባለውን ነገር ቀድመሽ እኮ ማመልከት
አቡዬ ዮኒን አስገቢ። 57 ሚሊዮኖችን ደግሞ በቀጣይ ዮኒን አስገቢ።
ተግባባን አይደለ? ኤዶም አሁን አንቺ
ተግባብተናል። ተስፋ ይኸውልህ ምን አለ መሰለ፣ እኔ እሷ እንደዚህ አይነት ቦታ ላይ ትታኝ ትሄዳለች። እንደ ማንኛውም ሰራተኛ ኢትዮጵያም እንዳለ አንድ ሰራተኛ ቤቱን ከፍቶ ባለቤቱ እስኪመጣ ወይም ሰራተኞች እስኪመጡ ከፍቶ መጠበቅ አለበት። ይሄኛውን የሚከፍተው ይሄንን የሚከፍተው ቀድሞ ተራው የሆነ ሰው ነው። ገባ? እቺ ሴትዮ ደግሞ እሷ ሩቅ ቤቷ ሩቅ ስለሆነ እኔ ያለሁት ዴራ ስለሆነ እኔ ነኝ መክፈት ያለብኝ።
ጀሚላ የምትባላለች፣ ጀሚላ የምትባላለች።
ገብቶሃል? እኔ ነኝ መክፈት ያለብኝ ግዴታ ቁልፍ እኔ ጋ ነው ያለው።
Moderator ልስጥትና አስገባው እንትና ይሁንና
ሄዶ አሁን የምታደርጊው ነገር አንቺ ጋር ቁልፍ ይዘሻል አይደል?
ወይ አዎ።
ደውይላት አታነሳም አይደል?
የለችም። የት ነው ማገኛት?
አሁን ወንጀል እንዳይሰራብኝ ብሎ እኮ pre አስቦ በእኔ ስም ስላወጣች እንዲህ አይነት ነገር ስላለ ይሄ ጉዳይ ይታይልኝ ማለት ምንም ከአንቺ ጋር የሚገናኝ ነገር አይደለም።
እሱም አረጋለሁ።
እሱን ነገር ብቻ እንድታደርጊ ነው። በሌላውማ ላይ ብዙ እኮ ሰዎች አሉ የሚመጡ፣ የአንቺ ብቻ ጉዳይ አይደለም።
Okay።
Okay፣ እሺ።
አይደለ?
እሺ፣ ዮናስ።
ቤቱን አሁን ምንድን ነው የማደርገው?
ላስገባችሁ።
አሁን ከነ እንትና ከነ ሚኪ ጋር እና ከነ ታሜ ጋር ተደዋወሉ እና በምን መክሰስ እንዳለባችሁ እኛም involve እናደርጋለን። በሲሙ በምናምን አንቺ መጠየቅ ባለብሽ እና እንዲህ አይነት ነገር ስላለ የሆነ ነገር ከመድረሱ በፊት ለጥንቃቄ ነው እኔ የምከሰው የሚለውን ነገር ታደርጊያለሽ።
ልክ ነው። ግን ቤቱን ምን ላድርግ? ቤቱን የስራ ቦታውን ምን ላድርግ?
ብር አትላኪ ለእሷ።
ተስፍሽ ብሩን ስትሰጣት ማስረጃ ካላት፣ አንድ voice እንኳን ካላት ያን በጣም ይረዳል። ብሩን አውጥታ በ cash ለመስጠት
ጀሚላዬ አለሽ?
በአካል እኮ ነው አቡዬ፣ በአካል እኮ ነው።
ጀሚላ።
ብሩን አምጥቼ እያመጣሁልሽ ነው ምናምን የሚል እንኳን voice ካለ።
የለም። እሷ የምጠብቀኝ ስራ ቦታ፣ ከባንክ አውጥቼ የምሰጣት ስራ ቦታ
ካሜራ
አብረን ነው ሄደን እናስገባው።
ካሜራ
ካሜራው እሷ ጋር ነው እንጂ እኔ ጋር አይደለም።
እኮ ፍርድ ቤት ፀጉር ቤቱን ካሜራ ይፈትሽልሻል።
እኛ ጋር ካሜራው በስልኳ ላይ ነው ውዴ።
No, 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 no፣ ከባንክ ቤት ብር ስታወጪ አብራሽ ከጎን እንደሆነች ይታወቃል አይደል?
ስታስገባ።
ችግር የለውም። አሁንም ክስ የምትመሰርችበት ነገር አሁን አንቺ ቁልፉን ይዘሽ እዛ ሱቅ ላይ ስሪ፣ ስራሽን ቀጥይ፣ ብሩን አትላኪ ለሷ። ምክንያቱም እያነሳችልሽ ስላልሆነ፣ ችግር ላይ ስለሆነ፣ ሰኞ በሚደረግ ክስ ውስጥ አንቺ በእንደዚህ አይነት ነገር ሲም በእኔ ስም የወጣ ሁለት ሲም አለ። አንደኛው እኔ ጋር ነው፣ አንደኛው ደግሞ እሷ ወስዷለች። እቼት የምትባለው ደግሞ ብዙ ነገር እየሰራች ስለሆነ እኔም የማውቃቸው ነገሮች ስላሉ ይሄ ነገር እንዲቆምና አንቺ እኮ የሆነ ሰው በእሷ በአንቺ ስም እኮ ሲም ላይ ብር ከወሰደች አንቺ ትታሰሪያለሽ። ለምንድን ነው ራስሽን protect ማታደርጊው?
እኔ እኮ እንደዛ ሳላደርግ ቀርቼ አይደለም ተስፍሽ። እኔን ያልተረዳኸኝ ምን እንደሆነ ታውቃለህ? እኔ አሁን በቤቱ ምክንያት ወይም ደግሞ ሰራተኞች እያሉ ደሞዝ ሳትከፍል ሰራተኞች እያሉ ቤቱን ትታ በመሄዷ ቁልፉን ለማስረከብ ስል እከሳለሁ፣ በሲሙ እከሳለሁ። ገባ? በደሞዜ ጉዳይ ግን እኔ ራሴ አውጥቼ ሰጥቼ ማስረጃ በሌለኝ ጉዳይ እንዴት ብዬ ልከስ እችላለሁ?
በሱ ክሰሽ ያላልንም። እሺ በቃ አሁን በአንድም ጉዳይ ቢሆን በሚያሳምንሽ እኛ በምንነግርሽ ክስ መስርች እንጂ የደሞዝሽንማ ሰጠሽ ተቀብያለሁ ብለሽ መልሰሽ ተስፋ አድርገሽ ተጭበርብረሽ እሱ ያንቺ እንትን ነው፣ ያን በዛ አይደለም ክሰሽ እያለን ያለ ነው። እዚህ ላይ ላለው ቁልፉ ማለት ኃላፊነት ያለው ሰው ማለት ነው አይደለ? አንቺ ጋር እኮ ሰራተኞቹ አራት የሚሆን አምስት እነሱ እስኪከሱሽ መጠበቅ የለብሽም። በአደራ የተሰጠኝ ነገር አለ። ይሄ ነገር ደግሞ እንደዚህ አይነት ነገር ስላለ ወንጀል ስለሆነ ስልኬንም እያነሳች ስላልሆነ ቀድማችሁ አሳውቁ ስለሚል ነው የዱባይ ሕግ። ማንኛውም ወንጀል የተደረገበት ሰዓት ላይ በየትኛውም ሀገር የማሳወቅ፣ ቤቱን ጥላብሽ ሄዳለች እኮ አንቺ ጋር ነው ያለው። ስለዚህ ተባባሪ እንዳትሆኚ እንዲህ እንዲህ አይነት ነገር የሚባል ነገር እንዲደርሷል እንዲህ እንዲህ እንዲታይልኝ ብለሽ case ኡን ነው ማስከፈት ያለብሽ። ከዛ ውጭ በውስጥ እናወራና እንዴት መክሰስ እንዳለብሽ እንመካከራለን።
እሷ ኢማራት ስላለች ተስፍሽ ታሜ ይዟቸው ይሄዳል። አንተ take care የምታደርገው ኢትዮጵያ ያሉትን ነው። እሷ ኢማራት ነው ያለችው፣ ዱባይ ናት። ከታሜ ጋር ተያይዘው ይሄዳሉ። ግን ጓደኛሽንም አምጫት ትንገረን፣ እሷንም እንስማ።
አለች፣ አጠገቧ ነች፣ ታናግራለች። ነይ በያት፣ በዚሁ account አውራ። እዛው ሰው ናቸው።
በዚሁ account።
Yeah፣ እሷ ታውራን ቀይሪያትና እሷ ታውራ።
ካርዱን ዛሬ ታዘጊው ጥሩ ነው። ሲም ካርዱን ዛሬውኑ ብታዘጊው ጥሩ ነው።
እኔ የት እንደሚዘጋ አላውቅም። እንዴት ብዬ ሄጄ ላዘጋ እችላለሁ? ሀቡዬ፣ እኛ እኮ ለሀገሩ አዲስ ነን። ከ accommodation ስራ ቦታ፣ ከስራ ቦታ accommodation ነው። ደጁን እንኳን በስነ ስርዓት ወተን አናውቅም።
ኢዶምዬ ኢቲሳላት አቅራቢያሽ ያለ ማንኛውም ኢቲሳላት ሲም ካርድ ዱ ከሆነ ዱ ሄደሽ በስሜ ወይም ቁጥር ስጉኝ ማለት ትችላለሽ።
እሺ።
ጓደኛሽ ትምጣና ስሟን ታስተዋውቅና እሷ ደግሞ ምን ያህል እንደተበላች እንዳንቺ እንዴት እንደተሸወደች ትንገረን።
ሰላም።
ሰላም፣ እንዴት ነሽ?
እንዴት ናቸው? ሚኪዬ ሀቡ ነው። ተስፍሽ እንኳን ጠዋት አግኝቸው ነበር።
እሺ እናቴ፣ ምንድን ነው የገጠመሽ? እና ስምሽ እና ምን እንደገጠመሽ ንገሪኝ።
አለሁ።
አዎ፣ አንቺ እንዴት እንደተሸወድሽ እንዴት እንደተበላሽ አስረጅ እና ስንት እንደተበላሽ።
እኔ ቲቲ ይባላለሁ። ያመጣችኝ ማሂ ናት። ከኢትዮጵያ ከመጣው 5 ወሬ ትናንት ነው። እንዴት እንደተበላው እኔ አንድ ወር እንደሞላኝ እንደዚህ እንደዚህ አለኝ process ወደ ካናዳ ምናምን ሂደን፣ መጽሐፍ ደራሲ ነኝ። ሂደን ወደ ካናዳ tour እናደርጋለን። እኔን እንትን ያለችኝ ማስታወቂያ መስራት ምናምን ምናምን ሞካክር ነበር ኢትዮጵያ እያለሁ እና አርቲስቶቹን አሉ፣ ዘፋኞች አሉ ብዙ በብዙ ሚሊዮን። ከዚህ በፊት ግን ልነግርሽ የምፈልገው ሀቡ ይቅርታ፣ ማውራት እዚህ ሚዲያ ላይ ምናምን ወጥተን ስለማናቅ ነው። እንትን ካረግን ጠዋት ብቻ ነው ተሜ ተስፍሽ ጋር የገባሁት። መጀመሪያ እንደዚህ መጥቼ አንድ ወር እንደሰራው የመጣሁበት የቲኬትና እዳ አለብሽ ያለችኝ ማለት ነው። አንድ ወር እንደሰራው የቲኬቱን እንትን በይና ደሞዜን ከዚህ እኔ በእንዴት ይሻልሻል፣ በትንሽ ትንሽ ልውሰድ ወይስ ሙሉ ልቁረጠው ስትለኝ፣ አይ ሙሉ ቁረጪ፣ ከዛ ቀጣይ ወር ደሞዜ እንደ አዲስ እንድጀምር አልኳት ማለት ነው። ከዛ ትንሽ ቆየችና ከ2 ሳምንት በኋላ እኔ ምልሽ ልጅ አለሽ አይደል? ቲክቶክሽ ላይ አይቼው ነበር አለችኝ ማለት ነው። እኔና ኤዶን by the way ሌላ ሌላ ታሪክ ነው የነገረችን።
ልክ ለእንትና እንደነገረችው፣ ለሚኪ ወንድም እንደነገረችው፣ ለሁሉም ለሚኪም እኛ የነበረን ተስፋ እስካሁን ድረስ ፋሲካም ትሄዳለች በ process ኡ፣ ሚኪም ይሄዳል በ process ኡ ምናምን እያለች ነው ለእኛ ስታታልለን የነበረው። በኋላ ላይ ነው፣ ማስታወቂያ ከሰራ በኋላ ነው እንደዚህ ያለችን። ከዛ ልጅሽ ፓስፖርት አውጭለት እስኪ ስትለኝ ኧረ እኔ ልጄ እንኳን ችግር የለውም ግን ወንድም አለኝ አልኳት ማለት ነው። ስንት ብር ነው የሚከፈለው ስላት 1 ሚሊዮን ነው፣ 1 ሚሊዮን ነው። 500,000 ብር ከፍለው መጀመሪያ ከ500,000 ብሩ company ው እያሰራ ይከፍላችኋል አለችን ማለት ነው። ከዛ ኧረ እባክሽ በዚህ ቀላል ይካሄዳል፣ 1 ሚሊዮን እኮ ግን ትንሽ ብር ነው አልኳት ማለት ነው። ትንሽ ብር ነው ስላት አይ 30 ሚሊዮን ስፖንሰር የሚያደርጉኝ ሰዎች አስተዋውቃችኋለሁ፣ በነፃ ካልኳቸው የኢትዮጵያ ሕዝብ አይቀበለኝም፣ የዛሬ ሰው በነፃ አይቀበለኝም። 500 500 ግን ምን ችግር አለው ለሀገሬ ልጆች አሜሪካ የ20 ሰው ቪዛ ፓስፖርት ስለሰጠኝ 20 ሰው ያስፈልገናል አለችኝ ማለት ነው። ከዛ በኋላ ለ20 ሰው ከተቻለሽ ጓደኞች በቃ ይሄ ወንድሜ ቤተሰቦቼ ምናምን ምናምን ታወራሻለች። መጀመሪያ ደካማ ጎንሽ ነው የምትገባው። ማን መስጠት ይችላል፣ ማን ማምጣት ይችላል፣ ታውቅበታለች በደንብ። ከዛ ጓደኛዬ ኩዌት ነበረች። እሷን ጠየቅኳት። እንዴ ተገኝቶ ነው እንዴ ውጭ ምናምን አለችኝ። ያው ታውቂዋለሽ፣ የሆነ ነገር ስታስቢ ቤተሰቦች ጓደኞችሽ ነው የምታስቀድሚ መጀመሪያ። ከዛ እንደዛ ካደረግን በኋላ ቶሎ በሉ ብር አስገቡ አለችን። እንዴት ነው የምናስገባው? ወደ ሀዋላ ይልካሉ። በቃ ቶሎ ቶሎ መንቀሳቀስ አለበት፣ 30,000 ድርሃም መግባት አለበት የእናንተ ብቻ ምናምን ማለት ጀመረች። ማጣደፍ ስትጀምር ወንድሜ ምንድን ነው ይሄ ነገር ወረቀት አለሽ ሲለኝ አይ በጣም ታማኝ ናት መልአክ ናት እኮ እንዲያታውቃትም አንተ ስላላወቅካት ነው እኔን እመኝ ምናምን አልኩት። Even ሌላው ተዩ ተዩ የእሷ የክፋቱ ጥግ ምናምን ምናምን ላወራ አይደለም እዚህ ጋር አልቅሼ ምናምን ወጥቶልኝ እኔ አላለቅስም። በቃ እኔ ወደ ውሳኔው ነው። ምክንያቱም እንትና ሲፖስታት አፋጥጬ ይዣት እግሯ ላይ ደም አልቅሼ ሰው ጠርቼ እንደሰጠውሽ 1.6 ወደ account ቷ ስላልገባ በሐዋላ ስለሆነ ሰው እንደሰጠውሽ ላናግርሽ ስላት ዮርዲ ይንሳኝ፣ ትንሿ ልጄ ታውቂያታለሽ፣ እሷን ይንሳኝ አንቺ ጋር እንደምትተዋወቁ በቃ መአት አርቲስቶች እንደምትተዋወቁ ምናምን ነው ሆና የምታወራን። Even እንኳን live ስትገባ እናንተ ጋር ስታወሩ ምናምን እኛ አለን እንሰማለን ሁሌ። መልኳ አታሳይሽም፣ እናውቃለን። በድምጿ ነው የምታወሪያት። ያስተጋባል። በእናትሽ ቀንሹ በያት። ከዛ መጨረሻ ላይ ምን መጣ? ወደዚህ መፈርጠጡ የመጣው ታሪክ መብረቁ ሰራ መስታወቂያ ማለት ነው። ከዛ 58 ሚሊዮን ሰርቀሽ ተብሎ መታሳየችን መጀመሪያ እኔና ኤዶን ቁጭ ብለናል። ከ20 ምናምን ቀን ነው እንጃ አንድ ወር ያደርጋል እሱ የለጠፋት ወይ 20 ምናምን ቀን ነው። ሚኪ ማስታወቂያ ሰርቶ ትንሽ ቀን ከቆየ በኋላ ነው የለጠፋት መብረቁ። መታሳየችን በቃ እብድ ሆነች። ምን ሆንሽ አልኳት። እኔ ደግሞ የሆነ እንደዚህ እብድ ነኝ ስቃለሁ ምናምን እንጂ ተናድጄ ቶሎ እንትን አልልም። ምን ሆነሽ ነው ማሂ ምናምን ስላት እንደዚህ አድርጎ ፖሰተኝ ምናምን እንዳታዩት እንዳትረበሹ እና ያንቺ የምታመጫቸው ሰዎች እንዳያዩት ብዬ ነው አለች። እንዴ ካልሰራሹ ታዲያ ምን አስጨነቀሽ አልኳት። እኮ ልጁ አይ ከየት እንዳመጣው ማን እንደሰጠው ማራጃ ላጣራ ነው ብላ ወደ 5 ደቂቃ አልቆየችም ሄደች። ይሄ ልጅ በየቀኑ ማቆም አልቻለም። መፖሰት መፖሰት መፖሰት። አራተኛው ቀን ላይ ሲደርስ ጠፋችብን። ልክ እንዳሁኑ ግን ታወራናለች። የት ሂደሽ ነው አልኳት። የዛ ጉዳይ ላስተካክል ቤተሰቦቼ በእኔ ስለሚቀኑ እህቴ አስጠቁማብኝ ነው፣ መንግስት ይፈልገኛል፣ በመጽሐፍ ጉዳይ አብይ አህመድ ይፈልገኛል ነው ያለችኝ። መጀመሪያ ምንም ነገር live ላይ እንዳናሳያት ፎቶ እንዳንነሳ ያደረገችው history ማለት ነው። ከዛ እህቴ እንደዚህ እንደዚህ G+3 ስላለኝ ኢትዮጵያ አባቴ በእኔ ስም ስላደረገው ስሙ እንደዚህ ብላ ፈጥራብኝ ለልጁ ላገኘው እየሄድኩ ነው ለመብረቁ አለችን ማለት ነው አለችኝ ለእኔ። እኔና ኤዶም by the way አናወራም ሀቡዬ፣ ሁለታችን ላይ game አለ፣ ትልቅ game። በቃ ይሄ ታውቂዋለሽ፣ የሴቶች ሁለታችን ላይ ገብታ በውዛናለች። ከዛ በኋላ እኔ already አልቅሼ ምናምን ስለወጣልኝ ነው፣ እግዚአብሔር ይመስገን። እኔ ጓደኞቼ ስለሆኑ እኔ እዚህ ወጥቼ እኔ ይመለስ ብር ምናምን ልል አይደለም፣ ከኛ ይማሩ።
እና በማናውቀው እዚህ እሳት ውስጥ ገብተናል። መጥታ ከዛ መብረቁ ለደላላ፣ ከዛ የሆነ ደላላ አለ፣ ቀብድ ሰጥታ ሄደች፣ ሊሸጥ ቤቱ ማለት ነው። ይሄኛው ለምንድን ከዛ አቡሄ ፀጉር ቤት አለኝ ሰኒ ጠዋት እንዳወራች ተስፋዬ customer ኣችን ናት፣ በጣም የምንወዳት ናት፣ ታውቂያታለሽ ሀቡዬ። ከዛ አቡሄ ይከፈታል ትልቅ ፀጉር ቤት፣ ማአት ብድር ብድር አትጠይቅኝ። በኤዶም ስም ተበድራ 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 አንድ ቀን ላብ ልናብ ደርሰን ነው ያስመለስ ነው። 3000 ድርሃም 4000 ድርሃም ምናምን በእሷ ስም ነው። እኔ በጣም እፋጠጣታለሁ፣ አትዳፈረኝም። በጣም ጠይቃታለሁ። ብሩ ከገባ በኋላ ሆነ እንጂ ማአት ጥያቄ ጠይቃታለሁ። ከዛ የመብረቁ የሆነ ቀን እነ መሲ ብርጅስቶን ምናምን ገብተው ነበረ አይተሽው ከሆነ። ከዛ እንዴ ማሂ ይሄ ነገር እውነት ነው እንዴ እየገቡ እኮ ነው ምናምን ስላት አንድ ቀን አልቆየም ወዲያው መስከረም 17 መልሳለሁ ብላ ቃል ገባችላቸው። ጠፋ።
ሚኪ ብድር ሲባል አሁን ትዝ ያለኝ አንድ ጊዜ 1.5 አበድረኝ ብላ ካልነበር ከዛ እኔን ኢትዮጵያ እያለሁ
እኔን 500,000 ብር አበድረኝ። አይ አቢባ ታበድረኝ አለች። አቢባ ታበድረኝ።
በልልኝ አቢባን ጠይቅልኝ ብላ ከአንተ እኔን ጠይቀከኝ።
አዎ አቢባ
ይሄኔ አየህ 1.5 ሚሊዮን ተበልቼ ነበር። ቢኖረኝና በዛን ሰዓት ቢኖረኝና ብሰጥ ኖሮ አንተ ምን ብለህ ነው ጠይቅልኝ ያለችክ ለአቢባ 3 ሚሊዮን አድርጌ ከፍላታለሁ በአንዱ ውስጥ በልልኝ አይደል ያለችክ የጠየከኝ።
ታዲያስ ከዛ በኋላ አንቺን ጠየቅኩሽ፣ አንቺ ደግሞ voice አረግሽላት አይደል?
አዎ የለኝም ብዬ ሚኪ ጠይቅልኝ ብለሽም ለሚኪ ጠይቆኝ ነበረ። እኔ ግን የለኝም። አየክ አሁን ብድር በስሜ ምናምን ስትል ነው እሷ ትዝ ያለኝ። 1.5 አስበልተከኝ ነበር ሚኪ። እንኳንም አልኖረኝ እንኳንም አልሰጠው፣ ቢኖረኝ ኖሮ 3 ሚሊዮን አድርጌ እከፍላለሁ። ደግሞ እኮ ይሄ እኮ በጣም እኮ ያስታውቃል እኮ አንድ ሰው 1.5 አበድርኝና ከአንድ ወር በኋላ 3 ሚሊዮን አድርጌ እሰጥሻለሁ። ፈጣሪ ያወጣን። እሺ ኤዶም ቀጥይ።
እና እንድትጨርሱ ብዬ ነው ዝም ያልኩት። History ው እንደዛ ነበር። ብቻ መብረቁ ፖሰተች እኮ ሙና ምናምን ገባች እኮ ምን ጉድ ነው ስላት፣ እኔ ሲጀመር ይሄ ሀቢባን አላቃትም፣ እዚህ መጥቼ ነው ያወቅኩት። ማርያምን አታሷሽኝ። እኔ ይሄ የሀቢባ ይሄ ማዳም ቅመም ምናምን አይቼ አላቅም ሲጀመር ቲክቶክ። እዚህ ማሂ ቤት ስመጣ ነው እንደ አዲስ ዜድ ምናምን ምናምን እናንተን መከታተል ምናምን የጀመርኩት። አላቅም ይሄ ጉድ fake እንደሚሰራ ምናምን አንቺ ጋር ሲወራ እንደዚህ የማዳም ቅመም ሲያለቅስ ምናምን አሁን ነው የማውቀው በዚህ 5 ወር ውስጥ። ከዛ መብረቁ እኮ እሱ ምን አለችኝ፣ እንደሰራሽ እኮ አመንሽ እንደሰረቅሽ አልኳት ማለት ነው። ከዛ በኋላ ምን ትለኛለች እዚህ ጋር የገረመኝ ነገር፣ እንዴ አየሽ አይደለ ልጁ ከኔ ምን እንደሚፈልግ አላቅም። እህቴ ብር ሰጥተዋለች፣ እኔ ጨምሬ እንድሰጠው ላስመልስ ነው የሚሄደው። መስከረም 17 እንግዲህ እናያለን ምን እንደሚፈጠር ጠብቂው አለችኝ። አይ እኔ አልፈልግም፣ ጎረቤቶች ጨርቼ እንደሰጠውሽ እኳ ቢያንስ ሰው እንዲያቅልኝ ላናግርሽ ብዬ እግሯ ላይ ስወድቅ ልጄን ይንሳኝ መስከረም 13 እመልስልሻለሁ አለችኝ። ካልተሳካ ብር ይመለሳል አለችኝ። ተረጋጋን። ከዛ በቃ ለበዓል ሄድን። በጣም መሽቶ ነበር። እግራችን አብጦ ምናምን የሰራ ነው። ብሩ ከአንዳንድ ነው ሀፈፍ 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 እያደረገች የምትወስደው። ማሂ ደህና ነሽ? ካለወትሮሽ ምንድን ነው እየቸኮልሽ ነው? የልጆች ጉዳይ ቢያንስ አንዷ ሴት አምጭልኝ። ፀጉር ያቺ የኩቤት ፀጉር ሰራተኛ ናት ጓደኛዬ። እሷ ቢያንስ አምጭላት መጀመሪያ፣ ሌላዎቹ ከዛ ቀስ እያልን ስላት የጓደኛሽ እኮ እያስተካከልኩ ነው እንደዚህ ነው የምትልሽ። በቃ ከዛ ለበዓል መጣን። ከበዓል ምንድን ነው በዓል ሐሙስ ነው፣ አርብ መጣች። ከአርብ በኋላ አይቻት ሽታዋም የለም። እስከ ሰኞ ድረስ ግን ታወራን ነበር፣ ታወራኝ ነበር። እንደዚህ ብዬ ባሌ ጋር ተፋትቼ እንደዚህ ታሪክ ሁኜ በቪዲዮ ትደውልኛለች። ምክንያቱም እንዳደነግጪ እኔ ልብሽን አውቀዋለሁ ምናምን ነው የምትልሽ። Already fake እንደሆነ እንትን አልኳት። በቲኬት ስንላት apply ይሄ apply የሚደረግ የለም የልጅቷ የምታመጣበት
7 ሚሊዮኖቹ ውስጥ አንድ ሰው ላስገባ ብዬ አጣሁ። አንተ ጋር ታውቃቸዋለህ፣ አስገባቸው እስኪ። Moderator ለተስፋ ስጩ ከኔ አንሺና ብዬ ቀጥ ሄዶ
ኤዶም አሁን ይህንን ነገር ሲከናወን ያለውን ነገር ላይ already አጭበርባሪ እንደሆነች ከዚህ በፊት ሰምተሽ ታውቂያለሽ? በአጋጣሚ ሁኔታ እዚህ እሷ ጋር ከገባሽ በኋላ ነው ስለሷ ያወቅሽው?
ምን?
ማሂ አሁን አጭበርባሪ እንደሆነች ከዚህ በፊት ኢትዮ ኢንፎ ላይ መረጃ አለ፣ መሰረት ሚዲያ ላይ ስለሷ ተገልጿል፣ በዩቲዩብም አለ። እና እዚህ ሀገር ቤት ሆነሽ አጭበርባሪ መሆኗን አልሰማሽም ነበር እስክትሄጂ ድረስ?
በጭራሽ። ኧረ እሷ መልአክ ናት በምንጣሟ እንዴ! የፀጉር ቤቱ customer ሁሉ እየሰገዱላት።
አንቺም የሰማሽው already እንደወጣች፣ አሁን ከሀገር እንደወጣች የሰማሽው አሁን ነው?
በቃ መብረቁ ከበሰተ በኋላ ነው መጠራጠር የጀመርነው። እሷም መራቅ ጀመረች። በቃ እሱን ደግሞ ትንሽ ቀን ነው በቃ።
ከሀገር እንደወጣች፣ አሁን ከሀገር እንደወጣች የሰማሽው?
ሀገርማ ቅድም በቃ ቅድም እንትና ስትናገር፣ ሙና ስትናገር ነው የሰማሁት። ቁርጤን ያወቅኩት እርሜ ነው የወጣልኝ እንጂ 5 ቀን ቆይታ ትመጣለች ብዬ ነበር እኔማ።
አሁን እዛ ቤቷ ስትሄዱ የለችም ብላን ነበር። ሄዶምም ተዘግቷል ምናምን የሚል ነገር ነግራችሁናል። እናንተም አሁን መቼ ነው check ያደረጋችሁት? እሷ ቤት ትኑር አትኑር ሄዳችሁ check ያደረጋችሁት መቼ ነው? ቅድም ከሰማችሁ ከሙኒት መረጃውን ከሀገር እንደወጣች እናንተ ከቤቷ ሄዳችሁት እና ቤት እንደሌለች ያረጋገጣችሁት መቼ ነው? ሄዶ
ሮብ ቀን።
ሮብ ቀን ስትሄዱ ሆኗል ማለት ነው። ሮብ ቀን ማለት okay። ሮብ ቀን ከሄዳችሁ እና ዝግ ከሆነ normally ይህንን ነገር ከመብረቁ ጋር ተባብራችሁ ይህንን ጉዳይ እስቲ በደንብ አጣራለን የሚል ነገር ምን ያደረጋችሁት ነገር አለ? መብረቁ ይህንን ጉዳይ እንደያዘው እና እናንተም እንደጠፋችባችሁ 10 ቀን እንደሆነው ታውቃላችሁ አይደል?
እኛ already ተስፋ ያለን ከሀገር ካልወጣች ትመጣለች እንጂ ትታን ትጠፋለች፣ ከሀገር ትወጣለች የሚል ሀሳብ በጭራሽ አልነበረንም።
ስለዚህ መብረቁ ጋር መሆናችሁ መተባበር እና ያለውን ነገር ለማውጣት ያልሞከራችሁት ለዚህ ነው። 10 ቀን ሆኗታል አሁን ከሄደች እንግዲህ ከወጣች።
ምንም ያደረግነው ነገር የለም። ያው እኛም ስራ ቦታ ስለነበርን ተፋጠን ቁጭ ነው ያልነው።
ጥሩ። አሁን አንቺ
ቪዲዮ ለምን አታበሩ? ውዴ ቪዲዮ ለምን አታበሩ? ማሬ?
ምንም ትክክለኛ ልብስ ስለለበስን ነው አይደል?
ምን ችግር አለው? ልብስ ዩኒፎርም ነው አይደል? የስራ ዩኒፎርም።
ዩኒፎርም አልለበስንም። ሲጀመር ስራ ቦታም እንትን ማለት
Accommodation
ስላለበትን።
Accommodation።
So የምትኖሩት የት ነው እናንተስ መኖሪያችሁ?
ከፊት ለፊት accommodation።
Okay። አሁን ሰኞ ከሚጌ ጋር ሄዳችሁ ልትተባበሩን ትችላላችሁ። አንቺም
እንዴ በሚገባ ወረቀታችንም ያሳስበናል በሚገባ፣ ምክንያቱም እኛ ከዚህ በኋላም ሰርተን መኖር ነው የምንፈልገው። ብዙ የጠፉ ጭንቅላታችንን ማስተካከል አለብን። ይህንን አይምሮ ይዘን አይደለም ሀገራችንን መግባት የምንፈልገው። ከውስጤ ውስጥ ይሄኛው ነገር፣ ይሄ ሀሳብ፣ ይሄ ጭንቀት እንዳለ ተጠርጎልኝ በስነ ስርዓት ስራዬን ሰርቼ መኖር እፈልጋለሁ።
አዛን እስኪያልቅ mute አድርጊ እያለች ነው።
እስኪጨርስ አዛኑ mute አድርግ። እሺ፣ ሰው ማድረግ ያለብን ጥሩ ነው። አሁን እንደዚህ ተባባሪ የሆነን መተባበር ከቻለን ሁለት ሰው አግኝተናል። ሰኞ ሚኪን ጋር ተጨምራችሁ እናንተም በራሳችሁ case ክስ ይመሰረታል። የሚኪ ወንድም አለ፣ ሶስት ሰው አግኝተናል ማለት ነው። ሌሎቻችሁም ዱባይ ያላችሁ ሰዎች ፋሲካ እዚህ ኢትዮጵያ ካለች ስልኳን ላኩልኝ፣ እኔ ደውዬ ያለውን ነገር ጠይቃታለሁ። ኢትዮጵያ ውስጥ ያለውን ደግሞ እንጨርሳለን። ኢትዮጵያ ያለሳችሁ ሰዎች ካላችሁ ደግሞ የተበላችሁት መሀል በ37ቱ ሚኪ እንድትገቡ እየፈለገ ስለሆነ join ማድረግ ትችላላችሁ።
ሌሎቹ ደግሞ ኢትዮጵያ ውስጥ ያሉት 35ቱ ሶስቱ 200 100 100,000 እና 32ቱ 30 30,000 የተበሉት 1.2ቱ ሁሉም contact ያደርጉክ እናንተን ተስፍሽ ወይ ቢሮ ይመጡና ማለት ነው ይዘካቸው ፖሊስ ጣቢያ ትሄዳለህ ማለት ነው አይደል?
ነው ማድረገው በሱ የተበላችሁ በአጠቃላይ 57 ሚሊዮኖቹ ብቻ ሳትሆኑ ሁላችሁም ከማይ ጋር የተያያዘ ጉዳይ ያላችሁ በሙሉ ጀጎል ጋር ኑ እና እንደ ሀገር ነው የምንከሰው። እሺ። ስለዚህ ይህንን ነገር እኔ ቤትም እንሄዳለን። እኔ ቤትም ላይ ስከፍት ሰሞኑን የሚይዘው የእሷን ጉዳይ ይሆናል።
በጣም ጥሩ። ስለዚህ ሚኪ moderator ሰጭ ካለ እኮ ለምን አታስገባቸውም? እና ዮናስን ጀሚላ ያልካትን
አዎ፣ ተስፍሽ ለተስፍሽ እሱ ያውቃቸዋል። እኔ ፈልጌ አጧቸው በዚህ የጻፉ
አንድ ቁጥር ጻፉ። ዮኒ ጀሚላ ምናምን ኑና እንዴት እንደተበላችሁ።
57 ሚሊዮኑ ደግሞ ያው ግቡና እስኪ
ያው ጀሚ አንድ እየጻፈችላችሁ ነው።
ቆይ ቆይ።
ተበረከቱ።
30 ስለሚቀብኝ ነው የሚኪን አንስቼ ለአንተ ልስጥ። ሚኪ የሆነ ሰው invite አድርጓል። Okay ቆይ።
አዎ፣ ዮርዲ ቀጥይ እስኪ መጀመሪያ ዮርዲ።
ይሰማል? እንዴት ናችሁ? ሰላም ናችሁ?
ይሰማል። ይወርድ ቀጥይ እስኪ።
እንዴት ናችሁ? ኤዱ ወጣች እንዴ?
አለች።
እኔ ራሱ እዛ እጅ እጠቀም ነበር፣ ፀጉር ቤት ማለት ነው። ደንበኛቸው ነበርኩ። መጀመሪያ ቀን የሄድኩት ፀጉር ቤት ስሄድ ይህን process ያወራችኝ ኤዶም እና ቲቲ ናቸው፣ ሰራተኞች ማለት ነው። ከዛ ፓስፖርት ID ያለሽ
Moderator አለክ፣ ማስገባት ትችላለህ።
እኔ ይሰማል።
ID ያለሽ ወይ የዚህ ሀገር ሲሉኝ አዎ አለኝ አልኳቸው። ከዛም በኋላ ለምን አርባባችን እኮ እንደዚህ አይነት process አላት፣ ለምን አብረሻት አትሄጂም?
ይቆራረጣል መሰለኝ።
ካናዳ ትሄዳለች፣ ይዛ መሄድ ትችላለች ምናምን አለችኝ።
በጣም okay እኮ አንዳንዴ ኤዶም ቅድም ለማንም አልተናገርንም ይሄን ጉዳይ ማንም እንዲያውቅ። የታለች ኤዶም?
አስገቢያት ታውቃለች። እነሱ ናቸው
ኤዶም ግቢ፣ ለማንም አልተናገርንም ሰው እንዳይሰማ ብላናለች አላልሽም? ይኸው ሰው እየመለመላችሁ አልነበር? ሌላ ሰው ልታስበሉ። ነይ ግቢ፣ ኤዶምን አስገቧት። ነይ ኤዶም። ቅድም ጠይቂያት እኮ ለሰው ብታማክሪ እኮ ሰው ያስቆማችሁ ነበር ስል ለማንም አልተናገርንም፣ ማንም ከክርስትና ከልጄ ክርስትና እናት ውጭ ማንም አያውቅም ብላ ነበረ።
እኔ እዛው ፀጉር ቤት ቁጭ ብዬ እየተጠቀምኩ ራሱ ሁለት ልጆች ቲቲ እያወራች ነበር። ባሌና ይቅርታ፣ ባሌና ወንድሜ ራሱ process ኡን ጀምረዋለኝ። የመሄድ ሀሳብ ካለሽ ንገሪኝ ስትለኝ of course በእንደዚህ አይነት መንገድ መሄድ ካለማ እኔም እፈልጋለሁ መሄድ አልኩኝ።
ስለዚህ ፀጉር ቤት የሚመጣውን customer ይመለምሉ ነበረ፣ ተባባሪ ነበሩ። ኤዶም ነይ ግቢ please።
ከዛም በኋላ ተስማማውኝ። እነሱን አወራኋቸው። ስልኳን ስጡኝ አልኩኝ። ስልኳ already ካርድ ላይ አለ። ካርዷ ላይ ወስጄ ደወልኩላት። ማግኘት ፈልጋለሁ አንቺን አልኩኝ። ሄድኩኝ ፀጉር ቤቷ ቀጠረችኝ። አገኘኋት። ሳወራቴ እኔ ወር መሄድ አልፈልግም፣ ግን ወንድሜ እንዲወጣ ፈልጋለሁኝ ከሀገር አልኳተኝ። ከዛም በኋላ በስንት ነው ሂሳቡ ስላት በ1.2 መቶ ሺህ ብር አለችኝ። እንዴ ለምን ርካሽ እንደዚህ ሆነ ስላት መጀመሪያ የሚከፈለው 600,000 ብር ነው አለች ለእኔ።
ኤዶም ከደሙ ነፃ ከሆናችሁ ገብታችሁ ቪዲዮ አብሩ፣ ቪዲዮ አብሩ ስላችሁ አለባበሳችን ጥሩ አይደለም ብላችሁ ቪዲዮ አላበራችሁ። አሁን ደግሞ ይኸው customer ስትመጣ ወጣችሁ። ለምንስ ቻው ሳትሉን ወጣችሁ? ኤዶም please ተመልሰሽ ግቢ። እሷ አንቺ ፀጉር ቤት መታ መልምለሻታል ለዚህ ጉዳይ እንድትሳተፍ። ስለዚህ እባክሽ ነይ ግቢ።
እኔ ተበልቼ አይደለም ግን ያለውን ነገር ለመናገር ነው።
እኮ ለትንሽ ተበልተሽ ነበራ። ብታምኝበትና ብታስገቢ አንቺ ተበልተሽ ነበር።
ተበልቼ ነበር። ግን ወንድሜን አንድ ወር ሙሉ ከአዲስ አበባ ጎንደር፣ ከጎንደር ባህር ዳር ይህም ማህተም ያስመታ በየሳምንቱ አዲስ አበባና ጎንደር ባህር ዳር
አውዬ ስልክ ደውዬ እመለሳለሁ።
ያላስጨረሰው ነገር አለ ማህተም ይቀረዋል እያለች ሁሌ ታመላልሴ ነበረ ሙሉ ቀን የተማረበትን መረጃ።
ከዛ ወንድምሽ እንዴት ብር አላስገባም? ምን ተጠራጥሮ?
ልነግርሽ አይደለ። ከዛም በኋላ ወንድሜ ያለውን ነገር በቃ ስልኳን ላኪልኝ ሲለኝ እኔ እያወራኋት ነው አልኩት። ምክንያቱም ሴትየዋ አሳማኝ ናት። እኔ እነ ኤዶምን ስላስተዋወቁኝ okay፣ በዚህ መንገድ ወንድሜ እንዲወጣልኝ ነበር ተስፋዬ። ምክንያቱም ወደ ካናዳ ይሄዳል። ከዛም በኋላ ከኔ ጋር ኮንትራቱን ተጨረሰ፣ ከኔ ጋር ይጨርሳል። መጨረስ ፍላጎት ከሌለው ደግሞ ቀሪ ሂሳቡን ከፍሎ ከሄደበት ከፈለገበት ሀገር መቅረት ይችላል አለች። ችግር የለውም። Even ከአንቺ ጋር ስራው ካልተመቸው እኔ እዚህ እየሰራውኝ ለአንቺ ሂሳቡን አስገባልሻለሁኝ፣ ግን ወንድሜ ይውጣልኝ መጀመሪያ፣ እኔ ቢያንስ እዚህ ጋር ተፍ ተፍ እያልኩ ነው አልኳት። እሺ ተባባልን። ከዛ አስጨርሶ ሁሉን ነገር አስጨርሶ ማህተብ የምትለውን ማህተብ አስመትቶ ምናምን ከጨረሰ በኋላ ምንም process ሳታደርግ even የትም ቦታ አልተንቀሳቀሰም። Just የተማረበትን መረጃ ምናምን አለችኝ። አሳየዋታይ እሺ አለች። ከዛ ብር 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 ስትል አማከርኩት ወንድሜን። ወንድሜ
ጊዜ ላቋርጥሽ እና በዚህ አጋጣሚ አሁንም ያላቸው ሄዶምና ቲቲ የምትባሉ እህታችን ማለት ነው፣ እኛ ስንሄድ እውነትን ይዘን ነው። እያንዳንድሽ መጠየቅ ስላለቀሳችሁ አይደለም። በነገራችን ላይ አሁንም ግልጽ ሆኖ እንድትረዱ ማለት ነው። እንመጣባችኋለን። አሁንም ገብታችሁ ማለት ነው ለማንም አላወራንም ያላችሁትን ነገር ይኸው በእናንተ ምክንያት እንድታወጣ ነው። ዮርዳኖስ ወንድሟን ያገኘችው በእናንተ ምክንያት ነው። እናንተ ሳያር part of it ናቸው፣ የጉዳዩ አካል ሆናችኋል። ጭራሽ ሌላ ሰው እየመለመላችሁ ተባባሪ ናችሁ። ስለዚህ አሁን ተባበሩን ለክሱ የሚለውን ነገር አዙረን ራሳችሁን ልንከሳችሁ ስለምንችል አሁኑኑ ገብታችሁ ያወራችሁበትን አላወራውም ብለሻል። እዚሁ ጋር live ላይ ለክርስትና እናቴ ብቻ ነው የነገርኩት ብለሻል። ያንን ነገር ይኸው ዮርዳኖስ customer ነች፣ ፊት ለፊት መተሽ መናገር ልመጂ። ኑና ግቡና እጃችሁ እንደሌለበት መቼ ነው ያልኩሽ የሚለውን እያንዳንዱን ነገር ተናግራችሁ በማስረጃ ሞግቷል። ምክንያቱም ወንድሟንም እዚህ ስለምናገኘው ዮርዳኖስ የሄደበትን process እኔም ስለምጠይቀው አንድ እዛ
ወንድሜም ያወራባትን ቀን አሳያለሁ፣ እኔም ያወራሁበትን ቀን አውቀዋለሁ። ከዛም በኋላ voice ልክላት voice አትልክልኝም።
ቆይ እኔ እኮ አነጋግሬዋቸው ስለ ሳቁ ጉዳዩ ይህን ሁሉ ብር የተበላ ሰው እንዴት ይስቃል? ስለ ሳቁ ነው ተጠራጥሬ እስኪ ቪዲዮ አብሩ ያልኳቸው። ቪዲዮ አብሩ ስላቸው አለባበስ
አስገባኝ አስገባኝ ብዬ ነው ሚኪን የጻፈልኝ። ለእሷ በቀጥታ እየደወልኩላት ነበር፣ ለቲቲ አታነሳልኝም። ትናንትና ይህን ጉዳይ ስሰማ direct ደወልኩላት። እንዴ ይህን ጉዳይ ታውቃላችሁ እንዴ ምንድን ነው ስላት፣ አሬ ወርድዬ ጉድ ሁነን እባክሽ አንቺማ አመለጥሽ አለችኝ። ግን መጀመሪያ even የሌለንን የድሃ ቤተሰብ ልጆች ነን። ቤቱን ላስዘን ነበር ወንድሜ ላመጠው የነበረ። ከዛ ነው ወንድሜ process ኡ እያለቀ ነው፣ በእናት የምታፈጥኝ እኮ አፋጠነችኝ። በቃ በየ24 ሰዓቱ እየደወለች የወርድ የማይሆን ከሆነ ተይው ስትለኝ እንዴ ምንድን ነው ቸኮልሽ ምንም ነገር ሳትጀምሪ ብዬ ለ sister ም አማከርኳት፣ ለወንድሜ አማከርኩት። ወንድሜ ስልኳን
እየደወለች የምታጣድፍሽ ማናት?
ማሂ ባለቤቷ። ከዛም በኋላ ደወልኩና ለልጅቷ የተጨረሰላችሁ ነገር አለ እንዴ? እኔ እኮ ቶሎ ቶሎ በይ እያለች ነው ማሂ ስላተኝ አናግሪያት ከእሷ ጋር ጨርሽ ያለች ቲቲ ማለት ነው። ከእሷ ጋር ያለውን ነገር ጨርሽ ስትለኝ እሺ ብዬ ከእሷ ጋር ያለውን ነገር ለመጨረስ ለወንድሜ ስልኳን ላኩለት። ከዛም በኋላ 20 ሰዎች ቪዛ ወደ ካናዳ ይዤ እሄዳለሁ ያልሽው መረጃ እንዳምንሽ አላት ወንድሜ። ከ20 ሰዎች 10 ሰዎች 500 500 ሺህ ብር ያስገቡልሽን በ account ሽ screenshot አድርገሽ ላኪልኝ አላተኝ። እኔ እናቴ ልጅ አይደለሽም በዚህ ልክ የማምንሽ ስላተኝ በቃ እኔ ላውራት አለ ወንድሜ። ከዛም በኋላ ጸጥ አለች። መልስም አልመለሰችለትም፣ ለእኔም መልስ አልመለሰችልኝም። Even እየደወለ ምን ሆነ መጨረሻው፣ ምን አለችሽ ምን አለችሽ ሲለኝ በቃች ሴትዮ ሌባ ነች አልኩት። ከእሷ ፀጉር ቤትም መሄድ አቆምኩኝ። Maybe ታየኝ ይሆናል ቲቲና ኤዱ እዛ ጎናቸው ፀጉር ቤት መጠቀም ጀመርኩ። ምክንያቱም በዚህ አጭበርብራ 24 ሰዓት ተደፍተን የምንሰራበትን ስራ ልትበላ ነበር ሀሳቧ። ግን ለእኔም እኔም እዛ ውስጥ ሊያስገቡኝ አውርተውኝ ነበረ። ምንም ነገር የለም። እኔ ተበልቼ ሳይሆን ለተበለው ሰው ግን ያሳዝነኛል።
በጣም አሪፍ አሪፍ መረጃ ነው። በነገሮች ላይ ወንድምሽም እንደ ተባባሪ ሀሳብ መጠን ስልኩንም እፈልጋለሁ፣ document እፈልጋለሁ። እዚህ ሀገር ቤትም ክስም ስለምንመሰረት
ከዛም
ሀቡ ጄሪ እና ቤንጃሚን አንድ ጊዜ ይወርዳል። ጄሪ እና ቤንጃሚን ኢትዮጵያ ውስጥ ያለውን ቤት የመጥተው እነሱም የ57 ሚሊዮን የተጠቁ ናቸው እና ጄሪ ያሳለፈችውን ህይወት ትንገርሽ። ከጎንደር መጣ ልጆቿን፣ ቤንጃሚንም ያሳለፈውን ነገር ይነግሩታል። እሺ ልጆቹ መግባት ከቻሉ እንጠይቃቸዋለን።
አሁን moderator ሰጥቻለሁ። የምታስገባቸውን ሁሉ አስገባቸው።
አይ normally እነሱ ናቸው ማውቃቸው፣ ሁለቱን ነው ማውቃቸው። ሌሎቹን የራሳቸው ያውቃቸዋል፣ ያስገቧቸዋል ሲመጡ።
እሺ ግን ማለት ነው ኤዶም መግባት አለባት። ተስፍሽ ኤዶም መግባት አለባት። ምክንያቱም እኔ ቢያንስ ሰው ብታማክሪ፣ ብዙ ጊዜ ሰዎች ሲበሉ ምንድን ነው የምለው፣ ሰው ብታማክሪ እኮ የሆነ ሰው ያስጠነቅቅሽ ነበር። ሰው አማክርሻለሁ ስላት ለማንም አልተናገርኩም ለክርስትና እናቴ ብቻ ብላ መለሰችልኝ። ለማንም አልተናገርኩም ካለች ፀጉር ቤት የመጣን customer በሙሉ የምትመለምል ከሆነ
ነይ ግቢ፣ መግባት አለባት። Yeah አንድ ቁጥር ጻፊና okay እሺ፣ እየጨረስን እንድንሄድ ኤዶም ገባሽ አይደለ? አለሽ?
ቪዲዮ አብርታ ነው እንድናወራ የምፈልገው።
አዎ ቆይ
ቆይ
ቪዲዮ አብርታ
እኔ አወራለሁ። ዮርዲ ማን?
አዎ ቪዲዮ ቪዲዮ።
ይሰማል?
አዎ ይሰማል። ቪዲዮ አብሪ ማሬ፣ አብሪ ማሬ።
ቆይ እንጃ፣ ቆይ እስኪ አንዴ ይቅር ቆይ ምንድን ነው?
ሌላ ሰው አብሮሽ ያለው ሰው መዝጋት አለበት። አንቺ ብቻ ነሽ መሆን ያለብሽ live ላይ። ጓደኞችሽ ከጎንሽ ያሉት ይዝጉ ቲክቶካቸውን። አስገቧት። መልሳ ትመጣለች። አስገቧት። እሺ፣ እስከዛ እናንተና ያው
Okay ጄሪ፣ እስከዛ ተናገሪ የደረሰብሽ።
ጀሚላ እኔ ነው።
አዎ፣ ጄሪ የሚለው ጀሚላ ነው። ተስፋሽ።
ያው እሷን sorry።
ጀሚላ፣ it's okay። ጀሚላ ቀጥይ ውዴ። ከማሂ ጋር የተዋወቃችሁበትን አጋጣሚና የደረሰችብሽን በደል ንገሪ፣ ለህዝቡ ንገሪ።
እሺ፣ ምንድነው፣ እኔ ማሂን አላውቃትም፣ በእርግጥ አላውቃትም። እኔ ጎንደር ነበረ የምኖረው። ከዛ ጎንደር የማሂ ጓደኛ እህቴ ናት ብላ ያስገባችን አለች አንዷ ማለት ነው። እና በእሷ ነው እኛ እሷን አምነን የገባን እንጂ ማሂን አናውቃትም። ከዛ መጀመሪያ ጓደኛዬ ትገባለች። ጓደኛዬ ግቢ ስትለኝ አይ እኔ እንደዚህ አይነት ነገር አልገባም። መጀመሪያ እሷ ያች የእሷ የማሂ እህቴ ናት ያለችዋ ሴትዮ አውቃታለሁ። እኔም ጎረቤቴ ነበረች በፊት ማለት ነው ጎንደር እያለሁ። ከዛ እሷን በአካል ሄጄ አናግሬ ምናምን ካልሆነ እኔ አልገባም አልኳት እና አጋጣሚ ባህር ዳር ነበር። ከባህር ዳር ጎንደር ሄድኩኝ። ጎንደር ስራዬ ብዬ ሄጄ እዛ ፀጉር ቤት ነበራት ሴትዮዋ። እንዴት ነው ምናምን ስላት በቃ እህቴ ናት፣ እሺ ብሩን በአንቺ ላስገባ፣ እኔ አባት የሌላቸው ልጆች ነው እያሳደግኩ ያለው። ይህን ብር እንዴት እንዳመጣሁት እኔ ነው የማውቀው። ማንም የሚያግዘኝ የለም፣ ብቻዬን ነው የምኖረው። ስለዚህ ይህን ብር እንዴት እንዳመጣው ታውቃለህ። ይሄ ብር ጠፋ ማለት በቃ ልጆቼ ሜዳ ላይ ወደቁ ማለት ነው። ስለዚህ ይህን ብር የምከፍለው በምን አግባብ ነው አልኳት። ችግር የለውም ሴትዮዋ በቃ ታማኝ ናት፣ በቃ እህቴ ናት፣ ምንም ችግር የለውም ምናምን አለችኝ። ከዛ እሺ በአንቺ ላስገባው፣ እኔ አንቺን አቅሻለሁ አምንሻለሁ፣ በአንቺ ላስገባው ስላት እኔማ የአካባቢውን እንትን ሁኔታ እያወቅሽው ፋኖ ምናምን እየተባለ በ account እያዩ ስለሆነ እያገቱ ያሉ በዛ ምክንያት በእኔ እንዲገባ አልፈልግም፣ ግን 100% እመኛትኝ እህቴ ናት፣ እህቴ ማለት ናት፣ እንደዚህ አይነት ማጭበርበር አታጭበረብርም ብላ በእሷ እንዳስገባው አደረገችኝ ማለት ነው፣ በማሄ ማለት ነው። እስከዛ ድረስ ማሄን አላውቃትም እኔ። ከዛ በኋላ መጀመሪያ 250,000 አስገባው። ከ250,000 በኋላ አዲስ አበባ ኑ ተባልን። አዲስ አበባ ኑ ተባልን እና አዲስ አበባ መጣን። አዲስ አበባ መጣን። በቃ እንደዚህ እንደዚህ ፓስፖርታችሁን እንደዚህ ምንድን ነው ይሄ ውጭ ጉዳይ ምናምን ምናምን አስጨርሱ ምናምን አለችና ከዛ በኋላ ቆይታ 300,000 ብር ነበር መጀመሪያ፣ 200,000 ብር መጨረሻ ላይ ልከፍላት ነው የነበረ። ከዛ 50,000 ብሩን አስገቢላት እያለች ትጨቀጭቀኛለች ያች ጓደኛዋ ማለት ነው። እኔ ምን አይቼ ላስገባላት? ባይሆን ይሄ 50,000 ብር የተረፈልኝ በእጅ ለያዘው ምናምን ለአንዳንድ ወጪ ስላት አስገቢላት ችግር የለውም ብላ እንደገና 50,000 ብሩን አስገባውላት። ከዛ ተደበደብኩኝ። ያን ከገባላት በኋላ ውጭ ጉዳይ ምናምን ያለው ጨርሰን እየጠበቅን እንደዚህ መንግስት ፋኖ ሰብስበሽ ትሄጂ ነው ምናምን ብሎ ደበደበኝ፣ መከላከያ ደበደበኝ ምናምን ተብሎ ሆስፒታል ተኛች ምናምን ተብሎ አንድ ወር እዛ ከተቀመጥን በኋላ እንደገና ምንም መፍትሄ ስናጣ ተመልሰን ሄድን ወደ ሀገራችን ማለት ነው። ከዛ እንደገና ታህሳስ 29 እንደገና ደግሞ ጠራችን። በቃ አሁን ልትበሩ ነው፣ የመጨረሻ የጉዞ የሚያስፈልጋችሁን ነገር በሙሉ ይዛችሁ ነው ተባልን። የመጨረሻ የሚያስፈልጋችሁን ይዛችሁ ነው ተባልን። ከዛ በኋላ የልጄ ትምህርት ቤት ተቋርጧል። እኛም እኔ ስራዬን ዘግቼ ነው ዘጋግቼ እቃዬን አንድ እቃ ሳይቀረኝ ማለት ነው። አንድም እቃ የለኝም። አሁን ስመጣ ሁሉን ነገር ሽጬ ነው ተበድሬም ነው የሞላሁበትን። ከዛ በኋላ ያንን አድርገን መጣን። ስንመጣ እህቴ ደግሞ እንደገና ገባች፣ እሷ ጋር 500,000 ብር ከፈለች ማለት ነው። የሆነ አክሲዮን ነበረ። ያንን ቶሎ በሉ ቶሎ በሉ ቶሎ በሉ ቶሎ በሉ ስትለን ያንን ሽጠን እንደገና እህቴን አስገባዋት ማለት ነው። ከዛ በኋላ ከገባን በኋላ ሁሉ ብር ከተከፈለ በኋላ እንጠብቃለን እንጠብቃለን፣ የለም። መቼ ነው ቀን ትቀራለች? በዚህ ቀን ኤምባሲ ልትገቡ ነው ቅረቡ ትለናለች። እንደገና ቀኑን ተራዝመዋለች። ከዛ የመጨረሻ ቀን በ DHL ቪዛው ተመቶላችኋል፣ በ DHL ይደርሳችኋል ተባልን። DHL 3 ሰዓት ሂዱና እዛ DHL ጠብቁ ፖስታ ቤት መገናኛ ብላ ቀጥራ፣ ከዛ እንደገና አይ በእኔ ይዤው ልመጣ ነው በእንትኖች ምንድን ነው ባህልና ቱሪዝም ሚኒስተሮች እነሱ ከመንግስት ጋር ስለሆነ እየሰራው ያለው እነሱ አብረውኝ ስላሉ በቃ እነሱ ጋር ነው የምመጣ። ስለዚህ እዛ የሆነ ምሳ እየበላችሁ ጠብቆ ምናምን ብላ እንደገና ገርጂ አካባቢ ቀጠረችን ማለት ነው።
ከዛ በኋላ ከ9 ሰዓት እስከ ምሽት 2 ሰዓት እዛ ቁጭ ብለን ጠበቅናት፣ የለችም። ከዛ በኋላ ታገተች ተባልን። ይሄ ወሬ እንግዲህ እሷ information የምታደርሳቸው የእሷ ሰዎች አሉ በዛ በአካባቢው ማለት ነው። ከዛ ታገተች ተባለን። ከዛ በኋላ የለችም። በቃ ጠበቅን ጠበቅን፣ የለችም። እንደዚህ ሆና ነው በቃ ወሬው እንደዚህ ሆና ነው አለቅላት ብሎን መንግስት ይዞባት ነው፣ ከመንግስት ጋር ዶክተር አብይ ይዞባት ነው በቃ ዶክተር አብይ ነው። እኛ ምን እዛ እንግሊዝ ኤምባሲ ነው የምትኖረው ደግሞ ተባልን። እንግሊዝ ኤምባሲ ነው የምትኖረው። ከዛ አላስወጣት ብለው ነው። እንደገና ደግሞ ዶክተር አብይ ይዞባት ነው document ቷን ዶክተር አብይ ጋር ነው ያለ። እንደዛ እያለች ስታንገላተን ስታንገላተን ቆየች። እስካሁን ድረስ ምንም ነገር እንትን ያልነው ነገር የለም። ከዛ በኋላ አንቺም ጋር ቀርበን ነበረ መጀመሪያ አካባቢ። ከዛ በኋላ እንደገና መብረቁ ጋር ከቀረብን በኋላ የሆነ መፍትሄ ትንሽ ፍንጭ አገኘን ማለት ነው። ከዛ እንደገና የኛ እንደገና የነሱ የነሚካኤል ስብሰባ ደግሞ እንደገና ተጧጧፈ እንጂ እኛ ራሱ ብዙ ጊዜያችን ነው መለፍለፍ ከጀመርን በጣም ብዙ ጊዜያችን ነው። በጣም የሚሰማን ግን አልነበረም ነበረ።
እዚህ ጋር ያለውን ነገር ሰዎችም እንዳይሳላችሁ ወደ ጉዳዩ እንግባና ቤንጃሚን አንተ mute ን አንስተህ ስለ group ኣችሁና ስላለው ነገር የ103 ሰዎች ፓስፖርት አለ እሷ ጋር። የሚገርመው ነገር ሀቡ ፓስፖርታቸው እዛ እሷ ጋር ነው ያለው።
እነዚህ የ103ቱ ሰዎች ዮናስ ይዞት የመጣው ማለት ነው። እዚህ ቤት case ኡ ፓስፖርታቸው
እዛው ነው፣ እሷ ጋር ነው። Still እስካሁን ቤንጃሚን ተናገር አሁን።
እሺ ሰላም፣ እንዴት ናችሁ? ምንድን ነው መሰላችሁ፣ እቺ ሴትዮ መጀመሪያ ስትመጣ ቅድም እንዳወራችሁት ማለት ነው gift ነው የምትሰጥ። እዚህ አሁን ወደ ስድስት ሰባት ሰዎች አሉ። ይሄ ማን ነው የሚባለው? አንድ ልጅ አቅርቦ ነው የነበረው የመጀመሪያ መብረቁ። እሱ ጋር እቺ ልጅ ምንም ኃላፊነት የለባትም፣ እኔንና እኔም ብቻ ነው የሚጠይቁ፣ መዓዛ የምትባል ምንም ኃላፊነት የለባትም ብላ ይቅርታ ያስጠየቀቻት ሴትዮ በግል አካውንቷ 200-200 ሺህ 300-300 ሺህ እያስገቡላት ኮሚሽን ያስገባች ሰው ነች። እኛን ያስገቡን ስድስት ሰዎች ኮሚሽን የተቀበሉ ሰዎች አሉ። እኔ አሁን በእህቴ ስለገባው ማለት ነው ኮሚሽን አልከፈልኩም። ግን ያስገባኝ ሰውዬ ኮሚሽን እየበላ ነው፣ ኪራይ እየተከፈለለት አስቤዛ እየበላ ቁጭ ብሎ ነገ እንሄዳለን ምናምን። እኔ እምነቴ ፕሮቴስታንት ነው። በጠቅላላ የጎንደር ሰዎች ምናምን ተብሎ የገቡት ሰዎች 80% ፕሮቴስታንቶች ናቸው። በ church mood ነው፣ በፓስተር በተለያየ ነገር ነው ሙሉን ያታለሏቸው። የኔ አሁን ማለት ነው የመጀመሪያ ቀን ነው ብሩን ከላኩ በኋላ እንደተበላው ያወቅኩት። በቃ አካሄዷን ሳየው በሰላማዊ መንገድ ለማግኘት ሞክሬ ነበር። ግን የእኛ group እና አሁን ላይ የሚወጣበት አካሄድ ሴትየዋን በአካል ማግኘት ባልቻልንበት ሁኔታ ለመያዝ ስለተሞከረ ሴትየዋ ራሷን ደበቀች። እኛ ፈልገን የነበር በአካል ካገኘናት በኋላ ወደ ክስ ሂደት ሴትየዋን ለመያዝ ነው የፈለግነው። ውስጥ ላይ ኤምባሲ በር ላይ እኮ ይኸውልህ የ6 ወር ህፃን ልጅ ማለት ነው በዛ ብርድ 11 ሰዓት ኑ ብላ ምንም case number የሌለው ህብረተሰብ ተሰብስበን ማለት ነው በርጋ ቀጠሮ ልንጠብቅ እንኳን ያልሄድን ሰዎች ከውስጥ ከኤምባሲ በፎቶ አይተውን እናንተ ቀጠሮ የላችሁም፣ እዚህ ጋር ሁከት እየፈጠራችሁ ነው፣ የመንግስት አካል መጥቶ ban ያደርጋችኋል፣ ሂዱ እስኪባል ድረስ ማለት ነው። ለህፃን ልጅ የማታዝን ነፍስ ያላት ሰይጣን ነች። በቃ እኔ እንዴትም ብዬ ላስረዳችሁ አልችልም። ፓስፖርታችን ደግሞ ማለት ነው ስራ ምንሰራ ሰዎች እንኳን ወጥተን እንዳንገባበት ፓስፖርታችን ወስደዋለች። 500-500 ሺህ አይደለም ሰው የከፈለው። አሁን 200,000 የምትልህ ጀሚላ 200,000 አይደለም 300,000 አይደለም የከፈለች 330,000 ወይም almost 400,000።
500,000 ነው የከፈልኩ እኮ ነው።
500 ከከፈልሽ አንቺ ጭማሪ አለው። አስቸኳይ ፓስፖርት ነው ያስወጣቻቸው። ፓስፖርት 32,000 የክፍያ 10,000 እየተከፈለ ነው። ያን ሁሉ ሰው አዘጋጅታ እከሌ ያወጣላችኋል እያለች ሰው ጠቁማ እየላከች ያስወጣችው ማለት ነው። እኔ አሁን ከሁለት ልጆችና ከባለቤቴ ጋር ነው አራት ሰው ነው ያወጣ ነው። 120,000 ብር ነው። 120,000 ብር ከፍለን ያወጣ ነው። 500,000 ብር 500,000 ብር ከፍለናታል። ይሄን ብር ወስዳለች። ሴትየዋ ብዙ የእኛ group ሰው ገንዘብ የሰጣት ድራም ምንዛሬ 30 ብር አካባቢ በነበረበት ሰዓት ነው። ሌባ እንኳን ብትሆን እኮ አሁን በ48 ብር መንዝራ 18 18 አትርፋ ቀሪው ይመለሳል።
የዱባዮችን ሰብስባ ለእኛ ልትከፍለን ነበር ይመስለኛል። ለመስከረም 17 ቀጠሮ የቀጠረች ለምነግራችሁ አሁን fail አደረገ። ለምን አፉን እንዲዘጋ ልክ ነች። ድጋሜ መታ አሁንም ማለት ነው ራሷን ልክ አርጋ ድጋሜ ትመጣለች። ሴትዮዋ ሰው አይደለችም። በቃ ነፍስ ያላት ሰይጣን ነች። እና ቤቱን የበተናለ ፓስፖርታችን ቢያንስ የምናገኝበት የመጀመሪያው ገንዘቡ እስኪመጣው እናንተ ልትረዱን የሚገባው በፓስፖርታችን ምን አይነት ወንጀል እየተሰራ ነው። ገንዘቡን ሰርተን ያመጣ ነው ተወስዷል። እንጠብቃለን ከተመለሰ። በፓስፖርታችን ግን ምን እየተሰራ እንደሆነ አሁን ከመጀመሪያም ስናገር እንዴት ፓስፖርት ትጠይቃለሽ? እሺ ፓስፖርት በእጃችን ይዘን process አድርጊልን ስላት የእኛ group ተንጫጩ። ከዛ በኋላ ነው እኔ ignore ያደረግኳቸው። Case number የለንም፣ ምንም ጉዳይ የለ። በምን ጉዳይ እንደምንሄድ የተፈራረም ነው። እኔ በአካል አላየኋትም። እዚህ ጋር እንግዲህ ሁሉም ሰው ሊስቅ ይችላል። ከኛ ከ130ው ሰው 20 ሰው ነው በአካል ያያት። ሰባኪዎች እየተላኩ ነው አንዱ አንዱን በማስገባት እዚህ ደረጃ የደረሰው እና ፓስፖርታችን ቢያንስ መጀመሪያ የምናገኝበት ተስፍሽ፣ ከዛ ወደ ገንዘቡ ቢኬድ።
No, እሱን አካሄዱን እኛ የምንሄድበትን ነገር እንሄዳለን። አሁን ቤንጃሚን በፓስተሮችም ይሁን በማንም ጉዳይ ተባባሪዎቹን ስሞቻቸውን እና እነዚህ እነዚህ የሚባሉ
አሉ። ስልካቸውን በውስጥ እንልክልሃለን። ከእሱ account ብር እየተላከላቸው ሲኖሩ የነበሩ ሰዎች አሉ።
ሄዶ mute
እነሱም ሰዎችም ደግሞ
ስለወጣሁኝ በጣም ይቅርታ። ስልኬ stuck እያደረገ እየተቸገርኩ ነው። ከአንዴም ሁለቴ ገብቶ አስወጥቶኛል እና ቅድም ማንንም አላቅም ያልኩሽ በልጄ እና በራሴ ጉዳይ ነው። ማለት ማንንም አላመከርኩም ስለ እኔ ያልኩሽ ቤተሰብ ማንም አያውቅም እኔ ከሀገር እንደምወጣ፣ ልጄ ፓስፖርት የምታወጣው እኔ ጋር ለመጎብኘት እንደምትመጣ እንጂ እኔ ከዚህ ሀገር ይዣት ለመሄድ እንደሆነ አይደለም። ዮርዲን አውቃታለሁ፣ ግሩምን አውቀዋለሁ።
ማሬ ኢዶም ተረጋግተሽ ልንገርሽ፣ ተረጋጊና ልንገርሽ። አንቺ ለምን ሰው ማንንም ሰው አላማከርሽም ወይ? የሆነ ሰው ያስቆምሽ ነበር ስልሽ ለማንም እንዳትናገሩ ብላ አረ ልጨርስ እናቴ።
ከዛ እኔ ምን አልኩሽ?
ቢያንስ ማለት ነው customer ኦች ሲመጡ እንመለምልላት ነበረ። Customer ም እንዲሄዱ ነበር ለምን አላልሽም? ቪዲዮ አብሪ።
አላልኩም።
እሺ ቪዲዮ በቪዲዮ እናብራ።
አላልኩም። እሺ አላልኩም።
እሺ እየወርዳ ትናገራለች ብለሻል አላልሽም? እሷ ትናገራለች።
እሺ።
ቲቲ ያለች ላልኝ ነበረ። ቲቲ ከጎንሽ ካለች ነይ በያት።
እሺ አለች።
Okay፣ እኔ መጀመሪያ ጊዜ
አንደኛ የምናገረው ነገር ዮርዲን እዚህ ነው የምናውቃት።
ጠይቅሽ መጀመሪያ ችግር የለውም ተረጋጊ። ጥፋሽ ባቤት ፊት ሀቡዬ ቅድም የሳቅኩት የሳቅ ነው። አንደኛ ነገር ይቅርታ stuck ያደርጋል ስልኩ ያስወርድናል። የሳቅኩት አልቅሰን ምናምን ወጥቶልናል ብዬሻለሁ። የሳቃችሁት እነ ሚኪ እነ ተስፋዬ ሲስቁ ነው ሳቄ የመጣው። ምክንያቱም አለን ከሄደች ቀን ጀምሮ እየሳቅን ነው። ምክንያቱም እንባም እኮ ያልቃል። እኔ እዚህ ጋር ቁሜ ለነገ ነው እንጂ ማስበው እኔ ላለቅስ አንቺ ቤት መጥቼ ስላለቀስኩ ምንም ምንም 1.5 በአንድ ቀን ልትመልሽልኝ አይደለም። ለዛ ነው።
Customer እያስመጣ ትመለሚላት
እንዴ እኮ ልነግርሽ ነው። ወደዛ ልመጣ ነው። ስቀው እኮ የተወሰዱ አልመሰሉ አይመስሉም ስላልሽ ነው የምመልስልሽ የመለስ
ስለሳቁ ነው፣ ስለሳቁ ተጠራጥሬ ቪዲዮ አብሩ ብያለሁ ነው ያልኩት።
አዎ እኛ ዩኒፎርም ስላለበስን ነው። 2 ቀን ምናምን እያለቀስን ተኝተን ስለነበር የወርዲ customer ኣችን ናት አይደለም። የወርዲ ይቅርና አራት ሰዎች በራሴ ብር ተበልቻለሁ። በቃ ደህና የሆነ 20 ሰው ካለም ጠይቂ ብላን እናወራ ነበረ። ኤዶም የተሳሳታችው ምንድን ነው? ስለ ቤተሰቧ የጠየቅሻት ነው የመሰላት እንጂ of course።
ስለዚህ ስንት ሰው አገናኝታችኋታል እስካሁን ለማሂ ከ customer?
እኔ አራት ቤተሰቦች እያልኩሽ አይደለ እንዴ? አራት 1.6።
ሀቡዬ እኔ የምልሽ ነገር ምንድን ነው ታውቂያለሽ? እኔ የምልሽ ግሩም ጠይቄዋለሁ። ትክክለኛውን ነገር ጠይቄው ግሩም እንደዚህ እንደዚህ ነገር አለ ታውቂያታለሽ ስለኝ አዎ አውቃታለሁ። ግሩም አለ ይኸው ከስር አለልሽ ገብቷል። አዎ አውቃታለሁ፣ አሰሪ ናት። ውይ በጣም ጥሩ ሰው ናት። በአካል ተገናኝታችሁ አውሩ አልኩት። ከዛ ተገናኝተው አወሩ። እኛም ነበርን ጨረስን። ግን ብሩ የለኝም ለእኔ ያለኝ ብሩ የለኝም አላገኘህም? አላገኘውም። ለሰው ሰጥቼ አልሰጡኝም። ለካስ እሱና እሷ በስተጀርባዬ ተነጋግረው ጨርሰው ከፍሏል። እንደከፈለ መች ነው ያወቅኩት? ትላንትና ማታ አንቺ live ላይ ገብተሽ የሚኪ ሲወራ ደውሎ ኤዶም የእናንተ ማሂናት እንዳትይኝ ሲለኝ ግሩም ምንድን ነው ስለው thank you ብሎ ዘጋብኝ። መልሼ ደውዬ ግሩም በእግዚአብሔር ከፍያለሁ እንዳትለኝ ስለው አዎ ከፍያለሁ። ለምን አልነገርከኝም ስለኝ እንዳታወራ ብላኝ አለ። እንዳታወራ ብላኝ ኤዶምና ቲቲ 500-500,000 ብር ከፍለው ስለሚሄዱ ለአንተ 300,000 ብር አድርጌልሃለሁ። ለዛ ይሄንን ካወቁ ይናደዱብኛል፣ ይከፋቸዋል፣ ይቀየማሉ። ለዛ እንዳቸው ብለውኛል አለኝ። እኔ ለእሱ ተጠያቂ ከሆንኩኝ እሺ፣ እኔ በእኔ ስር ያለው እሱ ነው ልበል። እኔ ምንም በማላውቀው ጉዳይ ማለት ነው። እኔ እስከዛሬ የማውቀው ስለ ቤቱ ኃላፊነቴ፣ እንደገና ስለ ልጄ፣ ስለ ራሴ፣ ስለተበላሁት፣ ስለ ላቤ ነው። ገባሽ? እንደ ግሩም ለግሩም ግሩም እንደከፈለ ያወቅኩት ትላንትና ገና ነው። ቅድም ደግሞ የሚያማከሹ ሰው የለም ስትይ የቅርቤ ያልኳት የልጄ ክርስትና ናት። Even የልጄ ክርስትና እናትን እንኳን እንደዚህ እንደዚህ ነገር እኮ አለ፣ ልጅሽን እንሞክርለት እንዴ ስላት፣ አይ እስቲ አናግራታለሁ ስለዚህ ጉዳይ፣ customer ኡ ሲመጣ እኮ እናወራለን ማለት እኛ እንዳለንበት እንደዛ እስቲ አዋሯት እንጂ እንደዚህ እንደዚህ ይከፈላል ሰው እኛ እሷን አናግሯት በአካል ስለሚያዩት ሁሉንም ነገር እኮ ታያለሽ አይደለ? በእርግጥ እኛን አምነው ነው እነሱም የሚገቡት።
በቤተሰብ
በስተጀርባ ግን እንደዚህ አይነት ነገር ሲደረግ ኤዶም ልከፍል ነው ማለት ነበረበት የለበትም?
ነበረበት።
እኔ ብሩን አግኝቻለሁ፣ ኤዶም ልከፍል ነው።
ለቤተሰብ የማይነገር ነገር፣ ለክርስትና እናት ብቻ በድብቅ የሚነገር ነገር።
አንዴ ግሩም mute አድርግ። እየዘገየ ስለሚደርሳችሁ አንድ ጊዜ እየተደማመጥን እሺ። አቡ አዎ አቡከቴ።
እኔ ጥያቄ የነበረው ለቤተሰብ የማይነገር ለክርስትና እናት ብቻ ተደብቆ የሚነገር ነገር እንዴት ነው customer ሲመጣ ለእያንዳንዱ customer መንገር? ማለት ሚስጥር ከሆነ መጀመሪያ የምነግረው ለቤተሰቦቼ ነው። አትናገሩ ሚስጥር ነው ስላለችን ነው ለማንም ያልተናገር ነው፣ ለክርስትና እናቴ ብቻ ነው የተናገርኩት ካልሽ እንዴት ነው ለባዳ customer አንድ ቀን መጥቶ ተሰርቶ የሚሄድ customer ካናዳ እኮ እንሄዳለን፣ መሄድ ከፈለጋችሁ ከፊላችን አሰሪያችን ትወስዳለች እያላችሁ መናገር እንዴት ነው? ለዚህ ጥያቄ መልስ thank you። Mute አደርግላችኋለሁ እኔ።
Mute ኣችሁን አንሱና ተናገሩ። ሌላ ሁለተኛ ጥያቄ ሊጨምርላችሁ እዚሁ ጋር ምናልባት ቅድም confusion የተፈጠረው mute አርጉት አንዴ። ሚኪ አሁን ማስታወቂያ ሰርቶ ነው አደለ ተጠያቂ ነው ብለን እየጠየቅነው ያለ ነው። እናንተም በእናንተ በኩል ግሩሜ የላከው እናንተን አምናችሁ ባስገባችሁት ልክ እናንተም ትጠየቃላችሁ። በዚህ አጋጣሚ ሌላው ነገር ቲቲ ነሽ ከዮርዳ ጋር በደንብ ያወራችሁት ግልጽ ለማድረግ ሀዌ ቅድም የልጅ ክርስትና ያለችው ቲቲ ነች ማለት ነው። በሁለቱም አንድ account እያወሩ ስለነበረ ነው። ቲቲ communicate የምታደርጊው ከዮርዳ ጋር ነበረ። ዮርዳ ማን ነው በትክክል ዮርዳን አሁን መስማት የምፈልገው ኤዶምን ነው ቲቲን ነው አውርተሽ እንድታስገቢ ያደረጉሽ ማን ናቸው? ይህንን ግልጽ አድርገሽ እንድትነግሪኝ ነው። እያንዳንዱ የነገርሻቸው customer ኦች ትክክል ነግረናቸዋል የሚል ከሆነ እናንተም ወንጀለኛ መሆናችሁን ማወቅ አለባችሁ። ተሳትፋችኋል። ስለዚህ ዮርዳ ይህንን ነገር ተናገሪና ለተጠየቅሻቸው ጥያቄ ለኤዶም መልስ ትሰጣላችሁ።
Okay፣ እኔ ያወራች ቲቲ ነች። ሹሩባ የተሰራችው እጄን እየሰራችኝ እንደዚህ አይነት process አለ፣ መሄድ ትፈልጊያለሽ ወይ? ከዛ መሀልም እኛ አለን ስትለኝ ለስንት ጊዜ ነው ወይም ስንት ነው የሚከፈለው ስላተይ 1.2 አለችኝ። መጀመሪያ የሚከፈለው ስላተይ 500,000 ብር፣ 600,000 ብር። Okay ላማክርና family ዎችን እነግርሻለሁኝ አልኳት። Next ስትመጪ ክሷን ታገኛታለሽ አለችኝ። በተደጋጋሚ ያወራኋት ቲቲን ነው። ከዛም በኋላ ስልኳን send አደረገችልኝ። በስልኳ አወራኋት ማሂን። እነሱ እንደጀመሩ ጓደኛዋ ወንድሟ እንደጀመረ ነግረኛለች። እሺ አባት።
ቲቲ ጠዋት live ጋር ስትገቢና ስትመጪ Mute አድርግልኝ አንድ ጊዜ። ስትመጪ 1.6 ሚሊዮን ብር የአንቺ ቤተሰቦችን ለማምጣት እንደወሰደችብሽ ነግረሽኝ ክስ መመስረት አለብሽ። ይሄንን ነገር ካደረገች እንዴት አትጠይቂም ስላት እኔ እሱን ሰርቼ እከፍላለሁ፣ ስራዬ እንዳይበላሽ ብቻ ነው የምፈልገው ያልሽው ለምንድን ነው? ይሄ ጉዳይ ውስጥ እጅሽ ስላለብሽ ፈርተሽ ነው ወይስ ለምንድን ነው ዛሬ እኔ ጋር መተሽ ያንን ነገር የነገርሽኝ? ይሄ ሁሉ ሰው ከተበላ mute ሽን አንስተሽ ንገሪን። አሁን ዛሬ ቀኑ ሙሉ እዚሁ ስላለው ማለት ነው። Mute ሽን አንስተሽ ቲቲ ንገሪን።
ሰው እየመጣ እንትን ID ያችሁ ላይ የሆነ ነገር ተሰርቶ እንዳይሆን፣ የሆነ ነገር ተሰርቶ እንዳይሆን እያለ ያወራራል ማለት ነው። እና እኔ ደግሞ እዚህ መጥቻ አምስት ወሬ ነው። ምንም ነገር እንትን እንዳይልብኝ እኔ ስራዬ ነው የምፈልገው፣ ቤቱ ይረከብ ያልኩ እኔ ነኝ ጠዋት ብያለሁ። ግን ዮርዲን ያወራሁበት ምክንያት አይደለም የዮርዲ ተውና ቤተሰቦቼ ሙሉ ተናግሬያለሁ። የዮርዲ ደግሞ ስለ ውጭ ስለ ዝም ብሎ normally ታወራለህ። Customer ኦች በጣም የምትግባባው customer የዮርዲ ብቻ ነው ያናገርኩት። ግን እናወራለን በቃ የሆነ በጣም የቀረበን customer ካለ ፍቅረኛው የዮርዲ ውጭ እንዳለ ስታወራኝ መሄድ አትፈልጊም ወይ አልኳት።
ተወስዶ
ምንድን ነው ስትለኝ እኔ እኮ ጓደኞቼ ልትጨርስልኝ process እንደዚህ እንደዚህ ያለ መሄድ ከፈለግሽ ብዬ ነገርኳት ለእሷ ማለት ነው። ከዛ በኋላ ያለው ነገር እንደነገረች ነው። ለማን ማናገረው ስትለኝ ማሂን አግኛት ብዬ የማሂን ስልክ ነው ሰንደገችው። ከዛ ደግሞ የወርዲ አልከፈልሽም፣ አልገባሽም፣ ተበልቼ ነበር ነው እያለች ያለችው እንጂ ማንም በእኔ ጉዳይ ኢትዮጵያ ካሉ ውጭ የከፈለ ሰው የለም እዚህ ሀገር። እኔ እንድታውቁልኝ የምፈልገው ማለት ነው።
Okay፣ በክርስትና
Mute ናችሁ። ቲትና ሄዶም ታወራላችሁ፣ ግን እየተሰማ አይደለም። እየተሰማችሁ ነው እነሱ የሚያወሩት? እኔ ራሴ ነኝ mute።
ታወሪው አይሰማንም እያለች ነው ተስፍሽ። እንዴ እሱን አዋሪ በምልክት።
አሁን ይሰማኛል።
ስለሚያስተጋባ እኮ ነው። ምንድን ነው
ይሰማኛል። ቀጥሎ።
እኔ mute አንዴ ላውራ ተስፍሽ፣ አንዴ ላውራ እና
ይሰማል? ሀቡዬ ይሰማል? አሁን?
አሁን ይሰማል። አዎ።
ሀቡ ይሰማል?
አዎ ይሰማል። ቀጥይ ውዴ፣ እየሰማንሽ ነው። አዎ።
እሺ። እና በእኔ ጉዳይ ነው፣ በእኔ ጉዳይ ልጄን እንደምወስድ ከሀገር ውጭ Europe አብረን እንደምንሄድ ምናምን የምታውቀው close ነው፣ ከልጄ ክርስትና እናት ጋር ነው ያልኩሽ እንጂ እኔም ግሩምን ነግሬዋለሁ። እንደ ጓደኝነት እንደ አብሮ አደግነቴ ግሩም እንደዚህ እንደዚህ አለ ይሆናል ወይ ይመቻሃል ወይ ብዬ ስለው ነገሩ አሪፍ ከሆነ አዎ ይሆናል፣ ይመቸኛል፣ ደስ ይለኛል፣ እስቲ ነገሮችን ልይና እነግርሻለሁ ብሎ አለኝ። ከዛ ድጋሚ ደውዬለት ከፈለክ እኮ እሷን በአካል መጥተህ ማውራት ትችላለህ። እሱን ካወራሁት በኋላ ነው ለማሂ እንደዚህ እንደዚህ ነው ብዬ ነገርኳት። ይሄንን ያደረግኩት አብሮ አደጌ ስለሆነ እኔ ካለፈልኝ አብረን ይለፍልን ከማለት አንጻር እንጂ እንደዚህ አይነት ነገር ይመጣል ብዬ በጭራሽ አስቤ አላቅም። ሲጀመር ደግሞ አልከፈልኩም፣ ብር የለኝም፣ አላገኘሁም ብሎኛል። ከፈልክ እንዴ ብር እኮ እያለች ጠየቀችኝ። ከፈልክ እንዴት አረክ አገኘህ እንዴ ስለው አላገኘሁም።
ከክርስትና እናቴ ውጭ ማንም አያውቅም እዚህ ምድር ላይ ብለሻል።
በልጄና በእኔ ጉዳይ እኔ በዚህ በ process ጉዳይ በማማከርማ ይኸው ግሩም ነገርኩሽ። Customer ሲመጣ እናወራለን እኮ።
አላልሽም፣ አላልሽም። እኔ ያልኩት የሆነ ሰው ብታማክሪ ኖሮ ያስቆሙሽ ነበረ። ለምን ሰው አላማከርሽም ስልሽ ሰው ያላማከርኩት ለማንም እንዳትናገሩ ስለምትለን ለክርስትና እናቴ ብቻ ነው የነገርኳት ነው ያልሽኝ። ለአንድ ሰው አማክርሽ ቢሆን ኖሮ ካናዳ አሰሬ ልትልከኝ ነው ብለሽ ይሄኔ ከመበላት ድነሽ ነበር፣ የሆነ ሰው ያስቆምሽ ነበር ነው ያልኩሽ።
እኔ ልንገርሽ አቡ፣ እኔ ላውራ አንድ።
እሺ please።
መጀመሪያ ብዙ ማውራት ስለማልችል እንግዲህ ይቅርታ አድርጉልኝና እኔ ኤዶምን ያገናኘችኝ ኤዶምን በደንብ አውርቻታለሁ። ምን ብያታለሁ? ኤዶም እርግጠኛ ነሽ ወይ በ500,000 ብር አሜሪካ ይኬዳሉ ወይ ምናምን ብዬ ምን አለችኝ? ይሄ በቱሪዝም ነው የምንሄደው፣ የኢትዮጵያን culture ለማስተዋወቅ ነው። በቃ እንደዚህ ኢትዮጵያ እዛ አሜሪካ ሄደን መጽሐፍ ነው የኢትዮጵያን ባህላዊ ልብስ ምናምን የምንችለው በቃ እንደዚህ የተባልነው ማለት ነው። ሴትዮዋ ከኤዶም በኋላ ሴትዮዋ ምን አለችኝ? እዛ ሄዳችሁ 500,000 ብሩ ለምግብ ነው የሚሆነው እንጂ አያስፈልግም ምናምን ያለችው። መጀመሪያ ኤዶምን ምን አልኳት? አንቺ እርግጠኛ ነሽ ወይ በዚህ ታምኛለሽ ወይ? እንዴት እንኪደናል? እኔ እርግጠኛ ነኝ። እንዴ እሷ እንዴት ትክደናለች? እኛ እኮ አብረን ነው እሷ ጋር የምንሰራው ምናምን አለችኝ። በተደጋጋሚ ጠይቄያታለሁ። Okay አለች፣ ምንም ችግር የለውም በእኔ ምን ምናምን ብላኝ ነበረ። በኋላ ላይ እኔ ሴትዮዋን ቁጥሯን ካገናኘችን አንድ ላይ ሆነን አወራን። ያለውን ነገር ከነገረችኝ በኋላ ከሴትዮዋ ጋር ቁጥሯን ልካልኝ ማውራት ጀመርን። እኔ ቆይ ብር የለኝም ምናምን እያልኳት ነበረ። ከዛ በኋላ ለእኔ ቀነሰችልኝ፣ discount አደረገችልኝ። አንተ ካሜራማን ስለሆንክ በካሜራማነት ትጠቅመናለህ፣ በዚህ ስለምጠቅመን ልቀንስልህ ብላኝ ቀነሰችልኝ ማለት ነው። ከ500,000 ብር 300,000 ብር አደረገች። Okay ግን ለእነ ኤዶም እንዳትነግራቸው እነሱ 500,000 ብር ነው የከፈሉት እኔ ጋር ስለሚሰሩ ይሄን ካወቁ እኔን እንትን ይሉኛል ምናምን አለች ማለት ነው። እና ፓስፖርት እሷ ራሱ ሄዶ ላክላት እንጂ ፓስፖርት እንደዚህ ምናምን ብዙ ብለሽኛል። እኔ አሁን ኤዶምን እኮ አንቺን ለማስጠቆር ምናምን አይደለም፣ እውነታው ነው። እዚህ ጋር አንድ ደግሞ በጣም ጭንቅላቴን እየነካኝ ያለው ነገር ምን አለ መሰለሽ፣ ከዛሬ 3 ቀን በፊት ኤዶም ራሷ ደውላልኝ ምን አለችኝ? አንድ ፎቶ እኔ ጋር አለ፣ የሆነ ሰው ፎቶ አለ እኔ ጋር፣ ያን ፎቶ አጥፋው አሉ። ደውለው አጥፋ አሉ። ለምን አልኳቸው። እኔ ለምን ስላት አይ አያስፈልግም እሱ ፎቶ ይቀየራል አጥፋው አለችኝ። ከዛ እንዴ ምንድን ነው ምን ሌባ ነው እንዴ ምናምን አልኩኝ። እንደ መቀለድ እንደ ጨዋታ okay ያጠፋላታል ምን ችግር የለውም ምናምን ብዬ አወራኋት ማለት ነው። ከዛ እኔ ፎቶ ቤት ነበርኩኝ። ትመጣለች ሴትዮዋ ትመጣለች፣ ጠብቃት። ከ8 ሰዓት እስከ 12 ሰዓት ነው የጠበቅኳት እዚህ በዱባይ ማለት ነው። በኢትዮጵያ ከማታ 2 ሰዓት እስከ 6 ሰዓት ማለት ነው። ጠብቂያት አልመጣችም ሴትዮዋ። ስለዚህ ሄዶም በቃ ከዚህ በላይ መጠበቅ አልችልም፣ እኔ ልወጣ ነው ምናምን ብያት ወጣሁኝ። ሴትዮዋ ትመጣለች ያለችኝ ነበር፣ አልመጣችም። እና በቃ ከዛ በኋላ ቲክቶክ ላይ አንቺ ጋር ከሚኪ ምናምን ሳይ ነው የደወልኩለት። ሚኪ ጋር ሳይ ነው እኔ ድምፅ እየተሰማኝ ነው። ይሰማቸዋል።
እያዳመጥን ስለሆነ ነው። እየሰማን ስለሆነ ነው። እየሰማን ስለሆነ ነው። ግሩም።
እሺ ተስፋ እና
እየሰማን ነው ወንድሜ።
እሺ ያንን ቀን እየመጣች ነው እሷ አለችኝ። እየመጣች ነው ጠብቃ ትመጣለች ከሰውየው ጋር ከራሱ የሆነ ሰው አለ። አሁንም የሆነ ሰው ፎቶ አለኝ እኔ ያን ፎቶ አላጠፋሁትም። አጥፋ ያለ የተባልኩትን ፎቶ አላጠፋሁትም አለ። I mean ምን እንደሆነ አላውቅም፣ ግን የእኛም process የሚያስጀምርልን የሚያስኬደው ሰው ነው፣ አሜሪካ የሚኖር ሰው ማለት ነው። እና እኔ ኤዶም አሁንም እያስጠቆርኩሽ ምናምን ግን አዎ በአንቺ ነው ያገኘሁት። እና ደግሞ ለአንቺ ብነግርሽ እኔ ማስገባቱ አለማስገባቱ ምንም nothing ምንም አይጠቅምሽም። ምክንያቱም አንቺ ራሱ እየጨቀጨቅሽኝ ነበር እንዳስገባ። አንቺ በክፋት አይደለም አብረን እንድንጠቀም ነው፣ እሱን አውቃለሁ። ግን እውነታው እኔ በአንቺ በኩል ነው ያገኘኋት። አላውቃትም፣ አታውቀኝም። Anyways አሁን እኔ በቃ ያኛው ፎቶ ከጠቀማችሁ ደግሞ ያ ፎቶ አንድ ፎቶ እኔ ጋር አለ፣ ግን የሆነ ሰው ፎቶ ነው እና ይሄ ነው የምላችሁ ብቻ።
ፎቶን አጥፋ ያለክ ማነው?
ፎቶ የማን ነው?
አጥፋ ያለችኝ
ደግሞ ነው። ፎቶውን ግሩምን አጥፋ በይው። ያ ልጅ ፎቶ ቤት የሚሰራው ልጅ አለ ፎቶ
በዱባይ ምድር እንዴት ነው ግን ኢንተርኔት ማይኖራቸው እንደዚህ?
ዱባይ ኢንተርኔት ያለበት ሀገር አይደል እንዴ?
በነገራችን ላይ ግሩም አጥፋ የተባልከው ፎቶ የማንን ነው? ማህሌት የባለቤቷን ፎቶ አለ፣ የእሷን ፎቶ አለ።
አንድ ሰው ፎቶ አለ ተብዬ ነው፣ የሆነ መላጣ ሰውዬ ነው ከተለጠፈ ከች መላጣ ነው። ስራ ተብዬ ለእንትን ይህ ሰው ነው የሚሰራው ተብዬ በ frame አድርጌ የሰጠኋት በሴት።
መና መና flower ላኪ ማሬ።
3 ቀን በፊት።
እና ጉዳዩ ላይ ያለሽበት መና